በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 56ኛ ወይንም የክፍል 55 B ተከታይ ክፍል ነው። አንድ ቤተሰብ ናቸው፣ ተያያዥ ናቸው። እንዲሁም ደግሞ ዘረኛው ሰይጣን ብዬ አቀርብላችኋለሁ ብዬ ያዘጋጀሁት ገጠመኝ ነው። በወንድማችን መልካም ፍቃድ በባለቤቱም መልካም ፍቃድና በጎ ሕሊና ገጠመኙ ለእናንተ ሊደርስ ለእናንተ ጆሮ ሊበቃ ይዤው መጥቻለሁ። አመስግኑልኝ። ምክንያቱም ሊቀር ነበረ፣ ገጠመኙ ሊቀር ነበረ። ያኛው ገጠመኝ ከተቀረጸ በኋላ ነው እቀረጸዋለሁ ብዬ አስቤ የነበርኩት። እስቲ ክፍል 55ኛ ላይ ያለውን አይተው ምን እንደሚሉኝ እሰማለሁ ብዬ comment ኦቹን አዩ። የተወዛገቡም አሉ። ልክ እንደ Star War ፊልም ላይ እንዳለው አንድ የሆነ ገጸ ባህሪ አለ። ጃር ጃር የሚል ገጸ ባህሪ Star War 2000 ስንት ላይ መሰላችሁ? 2013 ነው 2009 ላይ የተሰራ ፊልም አለ እና እዛ ላይ ያለ አንድ የሆነ alien ገጸ ባህሪ ያለው አለ፣ ሌላ ለየት ያለና የሚገርም ነው። እሱ ፊልሙን ከሰራው በኋላ በጣም ተወዳጅ ይሆንልኛል ብሎ አስቦ ፊልሙ ሲወጣ ግን በጣም ብዙ ሰዎች ፊልሙን ሰደቡት ወይም ገጸ ባህሪውን በጣም ወቀሱት። አንድ የቲቪ ጋዜጠኛ ይመስለኛል፣ የቢቢሲ ጋዜጠኞች ናቸው፣ CNN ጋዜጠኞች በጣም ሲወቅሱት ጊዜ ህዝቡ ሁሉ ተነስቶ አንድ ላይ ወቀሰው። ያንን ፊልም ወይም ደግሞ ፊልም ውስጥ ያለውን ጃር ጃር የሚለውን ገጸ ባህሪ ወቀሱትና እንደ ትውስታ ነው የምነግራችሁ። ይሄን ገጸ ባህሪ ሲወቅሱት ራሱን እስከ ማጥፋት ደርሶ ነበር። እንዴት እኔ ጥሩ ይሆናል ብዬ አስቤ ፊልም ሰራሁኝ፣ ተወዳጅ ይሆናል ብዬ አስቤ ነበረ፣ ህዝብ ጠልቶኛል ማለት ነው ብሎ ራሱን ሊያጠፋ አስቦ ነበረ። የፊልሙን ገጸ ባህሪ የሰራው actor ማለት ነው። እንዴ የጠሉት እኮ ገጸ ባህሪውን እንጂ አንተን አይደለም ተብሎ ተነገረው። ግን ደግሞ ሰዎች በግል ስልኩ ላይ እየደወሉ ሊገሉት እንደሚፈልጉ ወይም ደግሞ እጅግ በጣም እንደሚጠሉት እየነግሩት ነበረ። እዚህ ፊልም ላይ ለምን ሰራህ ብለው ሁሉ በጥቁርነቱ ይሰድቡት እንደነበረ ያሳያል ታሪክ ላይ። አሁንም ደግሞ እዚህ እኛ ገጠሜ ላይ ምንድን ነው የመጣው? ወንድማችን comment ኦቹን ሲያነባቸው ፖለቲከኛው ሰይጣን ብዬ ነው ያቀረብኩት። አንዳንድ ሰዎች የሚጽፉትን comment አይተው የተወዛገቡ ቤተሰብ ወንድሞች ነበሩ። ከእነሱ ውስጥም አንዱ ዘረኛው ሰይጣን ብዬ ላቀርበው ያዘጋጀሁትን ይህንን ገጠመኝ እና ሚስቱ አባብለው፣ ማባበል ስላችሁ እንደ ሕፃን ሆኖ ሳይሆን አይዞህ ሰፈር አይጠቅስም፣ ስም አይጠቅስም፣ የእነማን ቤተሰብ እንደሆነ አይታወቅም፣ ምንም ችግር የለውም፣ ለትምህርት ነው የሚቀርበው። ደግሞም የሰው ስሜት ምን እንደሆነ ማወቅም ጥሩ ነው። ምን ያህል ዘረኛና ፖለቲከኛ ሰው እንዳለ ማሳየት ይቻላል ብላ አሳምና እኔም ነግሬው ነው ገጠመኙን ያቀረብነው። እና comment ኦች ምን ያህል ተጽዕኖ እንዳላቸው በዚህ ማየት ትችላላችሁ። እና ለምን ጻፋችሁ ልላችሁ አልችልም። ስሜታችሁን የጻፋችሁት ደግ አደረጋችሁ፣ እንኳንም ጻፋችሁ፣ አመሰግናለሁ። የዛሬው ገጠመኝ ላይ በእውነት በጣም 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 ነው የተደነኩት። ከዚህ በፊት የዛሬ 3 ዓመት ይሁን 2 ዓመት አባዶ ሰፈር እያለሁኝ እንደዚህ አይነት ገጠመኝ አጋጥሞኝ ነበረ እና ገጠመኙን አቅርቤዋለሁ። ያላቀረብኩትም ደግሞ ክፍል አለ። አንዳንዴ ተጽዕኖ የሚፈጥር ሰው ስላለ ሰፈር ቀይሬ እናገራለሁ፣ location ማለት ነው። ስም ቀይሬ እናገራለሁ። ወይም ደግሞ ሴት ከሆነች አንዳንዴ በጣም መገደድ ከሆነ በወንድ ጾታ አድርጌ ገጠመኙን ማቀርብበት ጊዜ ይኖራል። ግን ደስ ሳይለኝ ነው እንደዚህ የማደርገው፣ ለሰዎቹ ደህንነት ስል።
ይህንንም ገጠመኝ እንደዛ እንዳቀርበው ተገድጄ ነበረ። ግን መጨረሻ ላይ ትናንትና ማታ ወይም ይህን ገጠመኝ ላቀርብበት ባልኩበት ዋዜማ መምህር እንደፈለግክ አቅርበው፣ ከፈለግክ እኔንም አቅርበኝ፣ ምንም ችግር የለውም እስከ ማለት ተደርሶ፣ አይ እናንተ ራሳችሁ መቅረብ የለባችሁ እኔ ነኝ የማቀርበው ብዬ ራሴ ላቀርበው ተገድጃለሁ። ካለው የፖለቲካ ውጥረትና ትኩሳት አንጻር እንጂ ብዙ ነገር ባወራ ደስ ባለኝ ነበር። በተለይም በባለፉት ዘመናት 2 አስርት ዓመታት በቀድሞ መንግስትና ጠቅላይ ሚኒስቴር በቀድሞ አገዛዝ ውስጥ የነበረው ሁኔታ ስታስታውሱት አንዳንድ ነገሮች ይገርማሉ፣ ያስቃሉ፣ ያስደነግጣሉ። ሁሉንም ታዩታላችሁ በገጠመኙ ላይ። መልካም ቆይታ። እንግዲህ የዛሬው ገጠመኝ በርዕሱ ላይ እንዳያችሁት ዘረኛው ሰይጣን የሚል ነው። ታሪኩ የሚነሳው እንዳልኳችሁ ከአያት ነው። የዚህ ልጅ ታሪክ ብቻ ቆርጬ ትቼ የሌሎችን ታሪክ የተናገርኩት ይሄን ለብቻው ላቀርብ ስላሰብኩ ነው። ከአያት ነው ታሪኩ የሚነሳው። ታስታውሱ እንደሆነ አምስት ነው ስድስት ውሾችን በሰንሰለት አስረው አያትየው በመንገድ ሲሄዱ በህልም አይተው ነበር ልጆች። አሁን ደግሞ ከተለወጡት ወንድማማቾች መካከል የአንዱ ታሪክ ነው። የጠይሙ፣ የቆንጆ፣ የጸጉረ ልጫው፣ የመልከ መልካሙ ሰው እዚህ ድረስ ከገለጽኩት ይበቃዋል። ደስ እንዲለው ብዬ ነው። እኔ ቀርባለሁ ብሎኝ ስለነበረ ነው። ግን ደግሞ የፈሪው ፈሪ ብያለሁ። ፈሪ ብዙ ጊዜ ይተርፋል፣ ይጸድቃል ይባላል። ፈሪ ብዙ ጊዜ ነፃ የመውጣት፣ የመትረፍ፣ ረጅም እድሜ የመኖር እድል አለው ይባላል። ደፋር ምንም እንኳን ደፋር ተብሎ ጀግና ሊባል ቢሞክርም ወይም ደፋርና ጭስ መውጫ አያጣም እንደሚባለው ቢባልለትም እድሜው አጭር ነው ይባላል። ደፋር ሰው ጠባሳ አያጣውም። ደፋር ሰው ወላቃ ነው። ደፋር ሰው ሰባራ ነው። ደፋር ሰው ብዙ አይነት የወንጀል ክሶች ይመጡበታል። ደፋር ሰው በድፍረቱ ገብቶ ኪሳራ ያውቃል፣ ትርፍ ያውቃል፣ ብዙ life ያውቃል ይባላል። ግን ረጅም እድሜ አይኖርም። በጽድቅ ላይም እንደዛ ነው። በኃጢአት ላይም እንደዛ ነው። በኃጢአት ላይ ደፋር የሆኑ ሰዎችም እድሜ የላቸውም። ለምሳሌ በዝሙቱ ከሆነ ረጅም እድሜ አይኖራቸውም። ባዕድ አምልኮ በማምለክም ከሆነ መንፈሱ ስለሚገላቸው ረጅም እድሜ አይኖራቸውም ደፋር ከሆኑ። ይሄ በኃጢአቱ መስመር ነው። በጽድቁ ስትመጡ ደግሞ ደፋር ሰዎች ሰማዕታት ይሆናሉ፣ ረጅም እድሜ አይኖሩም። ደፋር ሰዎች ጨክነው ጾም፣ ጸሎት፣ ስግደት፣ ወደ ብህትውና፣ ወደ ምንኩስና፣ እግዚአብሔርን ወደ ማገልገል የመጋፈጥ፣ challenge የማድረግ፣ debate የማድረግ ነገር ውስጥ ስለሚገቡ የመታሰር፣ የመንገላታት ምናምን እንደዚህ እንደዚህ ነገሮች ስለሚኖሩ ጠባሳ አያጣቸውም። በቃ በሁለቱም መስመር ስትሄዱ እንደዛ ናቸው ደፋሮች። እና መቼም ፈሪ ሁኑ ልል የምችለው በየትኛው መስመር እንደሆነ ይገባቸዋል። በጽድቁ ደፋርም ፈሪ መሆን ጥቅም አለው። በኃጢአት ግን ኃጢአትን መፍራት ጥሩ ነው። ኃጢአትን መዳፈር አያስፈልግም። ጽድቅን መዳፈር ጥሩ ነው። ጽድቅን መድፈር፣ እውነትን መድፈር፣ እውነትን በደንብ አድርጎ መጋፈጥ ያስፈልጋል። ለእውነት መኖር ያስፈልጋል። እና ሌላው ትልቁ ክርስቶስ ምን አለ? በዚህኛው ከተማ ፈተና ሲያደርሱባችሁ ወደዚህኛው ከተማ ሽሹ ማለት ፍሩ ማለት ብቻ አይደለም፣ ወይም ደግሞ ሽሹ ማለት ብቻ አይደለም። ከአንዳንድ ጸቦች ራቁ ማለት ነው። እያወቃችሁ ይቅር በለኝ አጥፍቻለሁ፣ በትህትና እለፉ፣ ረጅም እድሜ ትኖራላችሁ። እናቶችን እስቲዋቸው። ብዙ ወጣት በጦርነት ያልቃል፣ ይማገዳል፣ በድብድብ ያልቃል፣ በበሽታ ያልቃል። እናቶች ረጅም እድሜ ይኖራሉ። አንዳንድ አባቶችም ረጅም እድሜ ይኖራሉ። አንዳንድ አባቶች ብዙ መንግስት አሳለፍኩኝ፣ ሶስት አራት መንግስት አይቻለሁ ይላሉ አንዳንድ እናቶች። አይታችኋል። እንግዲህ ምናልባት ለምን እንደሆነ እናንተ ገምቱ በእናንተ ውስጥ። እና እኚህ እናት ልጆቻቸውን ካሳደጓቸው መካከል ፈሪ ልጅ አለኝ ቢሉ ይሄ ልጅ ነው ፈሪ ልጃቸው ይባላል። ዛሬ ባለ ታሪካችን ማለት ነው። ግን ፈሪም ሆኖ ደግሞ ችሎታ አለው፣ እውቀት አለው። ደግሞ አንደኛ አራት አይነት ቋንቋ ይችላል። አስቡት፣ እንግሊዘኛ ከውጭ ከባዕድ፣ ሁለተኛ ኦሮምኛ ይችላል፣ ሶስተኛ ትግርኛ ይችላል፣ አራተኛ አማርኛ ይችላል። አማርኛ ቋንቋ ምንም እንኳን international ኢትዮጵያ ቋንቋ ቢሆንም አሁን ባለፈው በፓርላማ እንግዲህ የአማርኛ ቋንቋ እንዲቀር በፓርላማ ሊጸድቅ ብሎ ከሸፈ ወይም ደግሞ ተከራከሩ የሚባለው ወሬ እየሰማን ነው። እንግዲህ ምን ሊመጣ እንደሆነ አናውቅም። እግዚአብሔር የሚመጣውን ነገር ያሳየን። ዘመናት ሲቀያየሩ ብዙ ነገሮች ይለወጣሉና እንግዲህ አዲስ ነገር ለማምጣት የሚፈልግ ኃይል ካለ አዲሱ ነገር መጥቶ እንየው። አዲሱ ነገር አዲስ ህይወት የሚያመጣ ከሆነ it doesn't make any sense ነው የሚሉት። ምንድን ነው የሚሉት? ምንም አይነት ስሜት አይፈጥርም። እና እስቲ እግዚአብሔር መጪውን ጊዜ ለሰው የሚበጀውን ነገር እያመጣ ያሳልፈን። ይሄ ልጅ አራት አይነት ቋንቋ ይችላል ስል አራቱንም ቋንቋ ከየት አመጣው? ለምሳሌ አማርኛ ቋንቋ ያደገበት ነው። International ቋንቋ ስለሆነ መግባቢያ ቋንቋ ነው። ትግርኛውን ቋንቋ ደግሞ በስራ ምክንያት አንዱ ሀገር ሲሄድ፣ በስራ ምክንያት አንዱ ሀገር ሲሄድ ለመድኩት ነው የሚለው። እንዲሁም ደግሞ ኦሮምኛውን ቋንቋ በዚሁ በትምህርት ምክንያት አንዱ ሀገር ሲሄድ በዩኒቨርሲቲ ይመስለኛል በዛው በጣም ተቀላጥፎ አንዲትን ሴት አፍቅሮ በዛው ቋንቋውን ለመደው። አማርኛ ምንም የማትችል ልጅ ግን አማርኛ መልመድ ትፈልጋለች። እሱ ደግሞ ኦሮምኛ መልመድ ግዴታ ሆነበት ስለወደዳትና በዛ የተነሳ ቋንቋውን ለመድኩት ነው የሚለው። ሶስት በሉ። አራተኛ እንግሊዝኛ ደግሞ በትምህርቱ ምክንያት መደበኛ ትምህርቱ ስለሆነ አድፍጦ መውደቅ ስለሚፈራ፣ ፈሪ ነው ብያቸዋለሁ። ትምህርት መውደቅ ይፈራል፣ ሰነፍ መባል ይፈራል። እንዲሁም ደግሞ በቃ ችሎታ የለውም መባል ስለሚፈራ perfect ሆኖ ተገኝቷል። ልጁ በጣም ብቁ ሆኖ ተገኘ እና በብዙ መልኩ ስታዩ ሆን ብሎ ፈሪ መሆን ይጠቅማል የሚል ሀሳብ አለኝ። ሆን ብሎ ፈሪ መሆን ማለት መሮጥ፣ መሸሽ፣ ማምለጥ በብዙ ነገር በጣም ሲያዋጣ አይተናል። ግን ደግሞ ደፋር ሆኖ ደግሞ ሀገርን ያጸኑ ደግሞ እነዚህ የሀገር መሪዎች ወይም ደግሞ በጀብድ በ hero የሚታወቁ ሰዎችን አይደለም እያልኩ ያለሁት። እነሱ በድፍረታቸው ውርደት አመጡ እያልኩ አይደለም። ግን ዘመናትን ለማየት፣ ረጅም እድሜ ለመኖር፣ ወልዶ ከብዶ ለመኖር ወይም ደግሞ አገርን ለመጥቀም፣ ለማስተማር፣ ለማከም በሕክምናውም በዶክተርናውም በትምህርቱም በተለያዩ አይነት ዘርፎች ውስጥም ደግሞ ብዙ ዓመት ምጽፈው አለኝ፣ የምደርሰው ድርሰት አለኝ፣ ገናም ብዙ ማስተምረው ምለውጠው ህዝብ አለኝ ብሎ ለማሰብ ደበቅ ማለት አሪፍ መፍትሄ ነው ብዬ አስባለሁ። እና ይሄ ልጅ ፈሪ ሆኖ ካደገበት ጊዜ ጀምሮ እናትየው ከየት ነው ያመጣው ይሄ ፍርሃት ከምንድን ነው የመጣው ይላሉ። ፍርሃቱ የሚገርማችሁ ምን ድረስ ወስዶታል? ሃይማኖትንም ጭምር እንዲፈራ መነኮሳትን፣ ካህናትን፣ አባቶችን ያልበዋል፣ ሲያገኛቸው ያጠምቀዋል፣ በቃ ላብ ያጠምቀዋል። እና አይሄድም ወደ ቤተ ክርስቲያን። ፖሊስ ይፈራል፣ ፖሊስ ይፈራል። ከልጅነት ጀምሮ ፖሊስ እየፈራ ነው ያደገው። እነዚህ ነገሮች እንግዲህ ገጸ ባህሪ እየሳልኩላችሁ ነው፣ develop እያደረኩላችሁ ውስጣችሁ እንድትገነቡት ነው። ማንን ይመስላል? ወንድማችሁን ይመስላል፣ አባታችሁን ይመስላል፣ የሆነ ሰፈራችሁ ውስጥ የምታውቁትን ሰውዬ ይመስላል። ራሳችሁ ሳሉት። ወደዚህ ጋር ስመጣ ግን ከሁሉም ሰው ጋር የመግባባት ችሎታ እያዳበረ የመጣው ቋንቋውን በመቻሉ ጭምር ነው። ኃላፊነትም ይረከባል። አንዳንድ ቢሮ ላይ ገብቶ ሲሰራ በኦሮምኛ መናገር ካለበት በኦሮምኛ ተናግሮ ስራውን ያገኛል፣ ቢዝነስ ያገኛል። በትግርኛም perfect የሆነ ትግርኛ ነው የሚያወራው። ልክ fluently የዛ አገር ሰው እንደሚያወራው accent አይነት ነገር ነው የሚያወራው። በተወሰነ መልኩ ሊኮላተፍ ይችላል። ልክ አገርኛ አማርኛ የማይችሉ የነበሩ ሰዎች አማርኛ ሲያወሩ ትንሽ ገደድ እንደሚያደርጉት ሁሉ እሱም በእነሱ ቋንቋ ሲያወራ ይግባባል፣ በደንብ ያወራል። Even በቋንቋቸው ተረት ሊተርት ሁሉ ይችላል። አባባል ሊናገር ሁሉ ይችላል። ሽምግልና ሊቀመጥ ሁሉ ይችላል። ግን accent የድምጸቱ የእነሱን ቋንቋ በትክክል ላያመጣ ይችላል እና በጣም ነው የሚወዱት። ኃላፊነት ያስቀምጡታል። በሁሉም ብሔር ላይ ከሆነ በአማርኛም፣ በትግርኛም፣ በኦሮምኛም። ትንሽ ትንሽ ደግሞ በጓደኛው ጉራጌ ጓደኛ ነበረው። ትንሽ ትንሽ ሰላምታ ማቅረብ ምናምን የቋንቋ አፍቃሪ ነው። ለምን ከሰው ጋር ተግባብቶ ተጫውቶ መኖር የሚፈልግ ስለሆነ ነው። እና ከጊዜ በኋላ ግን ማህበራዊ ሚዲያ ላይ መምጣት ሲጀምር ደፋር ሆነ። ደፋር ሆነ ስላችሁ ምንድን ነው? በድፍረት ሀሳቡን መግለጽ፣ comment off ማድረግ፣ comment ማየት አይፈልግም። ምክንያቱም comment አይቶ ስለሚናደድ፣ ስለሚፈራ፣ ነገ ሌላ ቪዲዮ መስራት እፈልጋለሁ ብሎ ስለሚያስብ እና ቪዲዮ ይለቃል፣ ግን comment የለውም። Comment ኡን off ያደርገዋል።
ቲክቶክም ይሁን ምንም ምንም ያርግ፣ ዩቲዩብም ይሁን ፌስቡክም ይሁን comment ያጠፋል። ደስ የሚለውን ሀሳብ ያንጸባርቃል። ከዛ ሰላም እንቅልፍ ይተኛል። ብዙ ጊዜ comment የማንበብ ልምድ ያላቸውና comment የማየት ሱስ ያለባቸው ሰዎች ናቸው ጨጓራ በሽተኞች የሚሆኑት። በተለይ ራሳቸው የለቀቁትን ቪዲዮ ሰው ምን አለ ብለው የሚገቡ ከሆነ። የሰው comment ማንበብ ሱስ የሆነባቸው ሰዎች ደግሞ ፈታ ትላላችሁ። በአንዳንድ ሰዎች comment በጣም የሚገራርሙ comment የምትጽፉ ሰዎች አላችሁ። እንዲያውም comment ብቻ በማንበብና በማቅረብ የሚታወቅ TikToker አለ፣ ታውቁታላችሁ። Comment ኦችን እያነበበ ፈታ ያደርገናል። በጣም የሚገርም ልጅ ነው። ቅንድቡ በዛ ያለ ልጅ አይታችሁታል መቼም። እና ለዚህ አይነት መፍትሄ እንዲሆነው እንዲያውም የዚህ ልጅ ቲክቶክ follow እንዲያደርግ ሁሉ ነግሬዋለሁ። ገብተህ እስቲ በ comment ፈታ ማለት ልመድ፣ off አታድርግ፣ ተጋፈጠው፣ ፊት ለፊት በምትለቀው ቪዲዮ ተጋፈጠው ብዬ ሁሉ የተናገርኩት ጊዜ አለ። የልጁን comment ኦች የልጁን ቪዲዮዎች ቲክቶኮች ካየ በኋላ comment አንዳንድ ጊዜ ከፈት አድርጎ ማየት ጀመረ። የሚገርማችሁ ከለቀቀው እንኳን 2 ወር 3 ወር የሆነውን ቪዲዮ comment ኡን የከፈተው አሁን ሆኖ በ24 ሰዓት ውስጥ 10 ሰው comment ጽፎለታል። ያ ማለት በ24 ሰዓት ውስጥ ቢያንስ በትንሹ ያየው ሰው 100 ሰው እንኳን ከሆነ 10 ሰው comment ጽፏል ማለት ነው። የሚለቀው ቪዲዮ ደግሞ አሪፍ አሪፍ ቪዲዮ ነው። ጥሩ ሀሳቦችን የሚለቀው ግን confidence የለውም። በሚናገረው ነገር እርግጠኛ አይደለም። እንደዚህ ቢሉኝስ ይላል። እኔ መሰለኝን ተናግሬያለሁ፣ የተመቸው ይጠቀምበት፣ ያልተመቸው ይበሳጭበት ብሎ comment ኡን ያጠፋል። አሁን እኔ በምናገረው ነገር እርግጠኛ ነኝ። Comment ኡንም አጥፍቼ አላውቅም። Comment ም ደግሞ አልደልትም። እግዚአብሔር ምስክሬ ነው። ስላሴን እላችኋለሁ። ያው አንድ ቀን comment አጥፍቼ አላውቅም። በጣም ባለጌ ተሳዳቢ፣ የሰው ሞራል ሊነኩ የሚፈልጉ ሰዎች ካሉ የኔን ሳይሆን ገጠመኙ ያሉ ሰዎችን በተለይ interview ሳደርግ interview ያደረኩትን ሰው ሰፈሩ ላይ የሚያውቁ ሰዎች ሊናገሩ ሲሞክሩ ያንን በትክክል አሳይቸው ይሄን ላጥፋ ወይስ አላጥፋው ብዬ አስፈቅጄ ከዛ comment ኡን እንዲጠፋ የሚፈልግ ከሆነ አስጠፋዋለሁ። አሳይቼ ነው። ካየው ደግሞ ሞራሉ ይነካል ብዬ የማስብ ከሆነ ያንን comment አጠፋለታለሁ። ለእኔ አይደለም ለሰውየው። እና እነዛን comment ኦች እያነበበ ነው ብዙ ቪዲዮዎችን የሚያቀርበው፣ ግን እሱ comment ያጠፋል። የሰው comment ያነባል። Comment ኦችን የሰው ቲክቶክ እና ዩቲዩብ ላይ ገብቶ comment ኦችን አንብቦ ብዙ እውቀት አግኝቷል። ከሱ comment ግን ሰዎች እንዲማሩ አይፈልግም። ለምን? መጀመሪያ አይምሮውን ስለሚያውቅ፣ ደካማ ጎኑን ስለሚያውቅ ምንም ነገር ማድረግ የለበትም ማለት ነው። ይሄ በነገራችን ላይ ራሱን የሚያክምበት መንገዱን ወድጄለታለሁ በተወሰነ መልኩ። ግን እንዲጋፈጥ የፈለኩት ምንድነው፣ መንፈስ የሚለውን ነገር ምን እንደሆነ ከመጣ ስለ መናፍስት ካወቀ በኋላ ትምህርቱን በቂ አድርጌ ከሰጠሁት በኋላ ደግሞም የደረስንበት አንድ መረጃም ስላለም ጭምር ነው። አሁን ወደ መሀል እየገባሁላችሁ ነው። ወደ ዘረኛው ሰይጣን እየመጣሁኝ ነው። መንገድ ላይ መልኩን የሚያውቁ ሰዎች፣ ድምፁን የሚያውቁ ሰዎች፣ በትምህርት ቤትም በስራ ቦታ የሚያውቁት ሰዎች አግኝተውት በቃል በድምፅ ፊት ለፊት comment ሰጡት። እንዴት እንደዚህ አይነት ቪዲዮ ትለቃለህ? አንተ ማን ስለሆንክ ነው ሲሉት መጣላት ጀመረ። በቃ ያልኩትን ብያለሁ ምን አገባ ብሎ ይናገራል። ከዛ እነዛ ሰዎች ይህንን ቪዲዮ እየለቀቀ comment የሚያጠፋው ይሄ ልጅ እኔ ቪዲዮውን እንደገና በእኔ ቲክቶክ ላይ እለቀውና አለ፣ አንዱ እኮ ነው፣ እለቀውና comment ጻፉ ብሎ ነው የሚገባው። ለዚህ ቪዲዮ comment ጻፉ እያለ ጭራሽ ሌላ ቲክቶክ ከፍቶበት እሱ የሚለቃቸውን ቪዲዮዎች እያመጣ comment እንዲጽፉ አደረገ። ግን ይሄ ልጅ ያወቀው ከወር በኋላ ነው እንደዚህ እንዳደረገበት እና የራሱ ቪዲዮ እየመሰለው የሌላ ሰዎች ቪዲዮ ላይ የተለቀቀውን እያየ scroll እያደረገ ያልፋል። የእሱ እኮ አይደለም። እና አንዳንድ ቪዲዮዎች ላይ ደግሞ ጓደኛውን ያየዋል። እንዴ ይሄም ቲክቶክ ጀመረ እንዴ ሲቆምን አባቱን የሚለፈልፈው ብሎ ገብቶ ሲያዳምጠው ስለ ራሱ ነው የሚያወራው። ከወር በኋላ ይሄንን ቪዲዮ እዩትና comment ጻፉ። ምክንያቱም ልጁ የራሱ ዩቲዩብ ላይ comment ን አጥፍቶታል። አንደኛ መተቸት አይፈልግም፣ ፈሪ ስለሆነ ነው ምናምን እያለ መስፈርቶችን አስቀመጠ። ለምን comment off እንዳደረገ።
እንገባለታለን ብሎ ሰው ገብቶ comment ኡን አሽጎደጎደለት። ከዛ ይሄ ልጅ ቲክቶኩን ቶሎ ብሎ account ኡን ዘጋው፣ አጠፋው። ቪዲዮቹ እንዳለ በሙሉ አወረዳቸው እና ደነገጠ። እንዴት እንደዚህ ታደርጋለህ ብሎ ስራ ቦታ ሄዶ ከሰሰው። መብቱ ነው። Copyright ቲክቶክ ይጠይቀው እንጂ የራሱን መብቱ ነው። ምንም ማድረግ እኛ እዚህ አይመለከተንም፣ እናንተ ከፈለጋችሁ እንደፈለጋችሁ ሁኑ ብለው እዛ መስሪያ ቤት ላይ አብረው ነው የሚሰሩት። ሲከሰው ምንም አይመለከተንም ብለውት ጦርነቱ ቀጥሏል። ይሄ ልጅ ደግሞ ቪዲዮቹ እንዳለ download አድርጓቸዋል። በቀን በቀን ይለቃል። ከዛ ጸብ መጣ፣ ድብድብ መጣ። ምንድነው ጸብ የመጣው? የዚህ ልጅ የግል ህይወቱን ማውጣት ጀመረ። የግል ህይወቱን ይሄ እንግዲህ ግቡና comment ጻፉበት የሚባለው ልጅ ህይወት ታሪኩ ወጣበት ማለት ነው። ስንት ሴቶችን እንትን እንዳለ፣ ለእናቱ ያለውን ክብር፣ እናቱን እንዴት እንደማያከብር፣ መስሪያ ቤት ድረስ እየመጡ ብር አምጣ እንደሚሉትና ልክ እንደ ሚስት ማለት አንዳንድ ሚስቶች ባላቸው ሰካራም ሆኖባቸው ደሞዝ ቀን ሲደርስ መስሪያ ቤት ድረስ መጥተው ለባለቤቴ ደሞዙን እንዳትሰጡት፣ ደሞዙን እየተቀበለ እያጠፋ ስለሆነ ቤቴ ውስጥ ምንም ጤፍ የለም፣ አስቤዛ የለም፣ ብሩን ስጡኝና ከዛ በኋላ በጤፍ ከፈለገ ይምታኝ የሚሉ ሚስቶች አሉ። በ52ኛ ገጠመኝ ላይ ያቀረብኳት ሴት አስታውሳላችሁ። መስሪያ ቤት ድረስ ሄዳ ባለቤቴ ደሞዙን እየተቀበለ እየሄደ እየጠጣበት ነው፣ እያመነዘረበት ነው፣ ገንዘቡን እየበተነ ነው። ይሄን የሚያክል ደሞዝ ተቀብሎ ወደ ቤት ይዞ የሚመጣው ግን ምንም ነገር ልጆቹን ጭራሽ በቃ ትዳሩን ልበትን ነው። ስለዚህ ትዳሩ ከሚበተንና ደሞዙ ከምትሰጡኝ ብላ ጠይቃ የተፈጠረው ነገር ሰምታችኋል። እዚህ ጋር ደግሞ እናቱ ይመጡ ነበረ መስሪያ ቤት ድረስ። እንደው ልጄ እያባከነ አስቸገረኝ፣ እኔ ላስተዳድረው፣ ደሞዙን ለእኔ ስጡኝና በእግሩ ይምጣ፣ በእግሩ ይምጣ፣ ከዛ እኔ ደሞዝ በቀን በቀን እየቆጠብኩ ሰጠዋለሁ፣ ወይም ደግሞ እቺ 100 ብር ስጡትና ወደ ቤት በ100 ብር ይምጣ፣ እስቲ እኔ እናቱን ምን እንደሚያደርግ ያለው ሚስቱ አይደለሁ አይመታኝ እያሉ እናትየው መስሪያ ቤት መጥተው አስቀዋቸው ነበር የሚሄዱት ለመስሪያ ቤት ሰዎች። እና ተጫዋች ናቸው፣ ግን እያጠፋ ትንሽ እየጠጣ ሱሰኛ እየሆነ ሲያስቸግራቸው ነው ይሄን ነገር ያደረጉት። እውነትም በትክክል ከድርጅቱ ስራ አስኪያጅ ጋር ተጣላ። ይሄ ልጅ ከሰሰ ድርጅቱን። ድርጅቱን ሲከስ ምን አለው ስራ አስኪያጁ? ከከሰስከን አሉት ከድርጅቱ እናባረርህና ውጭ ሆነህ ነው የምትከራከረው። ከዛ በኋላ አዎ ደሞዙን ሰተንበታል፣ ምክንያቱም ጸባዩን እንዲያስተካክል ባህሪ ለውጥ እንዲያመጣ የ behavior ለውጥ ነው፣ የማገገም ከሱስ የማገገም ስራ ነው፣ rehabilitation ነው ብለው ለከሳሽ አቃቤ ሕግ ተናገሩ። አይ በቃ እንደዚህ ከሆነ ስራህን ከምታጣ ክሱ የሚቋረጥ አርፈህ ስራህን ስራ አሉት። እሺ ብሎ ተመልሶ ነው ስራ ቦታ ገብቶ ይቅርታ ብሎ እንደገና ወደ ስራ የቀጠለው። ተመልከቱ እንግዲህ የግል ድርጅት ስለሆነ ሰውየው መልካም ሰው ስለሆነ እንጂ ሌላ ቦታ ቢሆን ኖሮ ውጣ ብሎ አባሮት ክሱንም ከተቋረጠ በኋላ በዛው ስራውን ያጣ ነበር። ይሄንን አወጣበት በቲክቶክ ላይ አይታችሁታል። ብዙዎች ወደ ስንት 20 ምናምን ሺህ ሰው አይቶታል። View even like ያደረገ ሰው ብቻ እንኳን 1000 ምናምን ሰው አይቻለሁ እኔ ቲክቶክ ላይ ማለት ነው። በጣም ነው የሚገርመው። ከዛ ደነገጠ ይሄ ልጅ። ከዛ ቲክቶኩን account ኡ ዘጋ። ደግሞ በተራው ይሄኛው account ኡ ዘጋና በቃ አንተም ይሄን ቪዲዮ አንሳልኝ እኔም አነሳለሁ አለ። እሺ ይሄኛው account ኡ እንዳለ ተነሳለትና የተሰራ comment ኡን በሙሉ ጠፋለት። የእውነት አጠፋ። ይሄኛው የተዋረደው ልጅ ጓደኛ ልበላችሁ ባለ ታሪካችንና ጓደኛ ልበላችሁ። ባለ ታሪካችን comment ኡ ሲጠፋለት፣ ቪዲዮቹ ሲጠፋለት፣ ያኛው ግን ቪዲዮ ተወስዶበታል። ተወስዶ ሌሎች YouTuber ኦች ምናምን ቪዲዮ ሰርተውበታል እና እንዲህ ብሎ ያጥፋው። በዚህ የተነሳ ተቀራረቡና ታረቁና YouTuber ኦቹ ጋር እየደወሉ ይሄን ቪዲዮ አጥፉልን፣ ይሄን ቪዲዮ አጥፉልን፣ ተሳስተን ነው፣ እልህ ውስጥ ገብተን ነው፣ ቆርጣችሁ አውጡልን ምናምን ማለት ጀመሩ እና ክፈሉን ማለት ጀመሩ YouTuber ኦቹ። ክፈሉንና ቪዲዮ እናጥፈው። ለምንድን ነው የምንከፍለው ሲሉ ጊዜ አይ ቪዲዮ እኮ አየር ላይ በመሆኑ አሁንም ድረስ እያዩ ያሉ ሰዎች አሉ፣ ዶላር ይቆጥራል፣ ሳንቲም ይቆጥራል። ስለዚህ ቪዲዮን አላጠፋም፣ ከከፈላችሁን ግን ችግር ስንት እንክፈል፣ ደሞዝ ስንት ነው አለው። መስሪያ ቤት ውስጥ እንደዚህ እንደዚህ ሲሉ ጊዜ በቃ ይበቃኛል፣ ችግር የለውም እሱን ላክልኝ፣ ቪዲዮን አጠፋልሃለሁ አለው። ከዛ ቪዲዮ ጠፋለት። አንድ ሶስት YouTuber ኦች ነበሩ በይፋ ያወጡት። ሶስቱን ፈቃደኛው አንደኛው ጭራሽ ነው ክፈሉኝም አላለም። ሁለቱ ናቸው ክፈሉኝ ያሉት፣ ተከፈላቸው። ይሄም ደሞዙን ሰጥቶለት የሚገርማችሁ ታረቁና ጓደኛማቾች ሆኑ። አሁን እዚህ ጋር ነው ዘረኛው ሰይጣን የሚጀምረው ማለት ነው። ጓደኛማቾች መሆን ሲጀምሩ የዚህኛው ልጅ የምላችሁ የዚህ ባለታሪካችን ልጅ ሚስቱ እየሄደች ቡና ታፈላላቸው ነበረ ለአያቱ፣ ለእኛ ሴትዮ ዘር ምናምን ላለባቸው ሴትዮ ማለት ነው፣ ፖለቲከኛ ሴጣን ላለበት እና ቡና እየሄደች ታፈላላቸዋለች። አንዳንድ ነገሮች አሳይተዋታል። ያኔ በደህናው ጊዜ አላችሁም፣ በመጥፎ ጊዜ አሁን ነው ደህና ጊዜ የሚባለው። አንዳንድ ሰዎች ስታወሩ ደህናው ጊዜ እያላችሁ ወደኋላ ትሄዳላችሁ። ደህና ጊዜ ብዬ የምለው መንፈሳዊ ሕይወትን ነው። እና ቡና ስታፈላላቸው አንዳንድ ነገር ይነግሯታል። ስለ መካደም፣ ልጄ ፈሪ የሆነው በዚህ ምክንያት ነው እና ደፋር አርጊው፣ እንደዚህ አርጊለት፣ ቡና ፊለት፣ ይሄን ይሄን አንዳንድ ቀን አጫጭሺ ምናምን እያሉ ይነግሯታል። የሚገርማችሁ በጣም ብዙ ነገሮችን አሳይ፣ ስለ ከራማ፣ ስለ ቡና ማፍላት፣ ስለ መናፍስት ምናምን በደንብ ነው የነገሯት። ሴትዮዋ ብዙ የሚያውቁት ነገር አለ። ይሄንን ከየት እንዳመጡት ያው ህይወት ያስተምሯቸዋል። ባለፈው የነገርኳቸው የሴትዮዋ ህይወት። ከዛ ጎን ለጎን ግን በወሬ በወሬም የሚሰሟቸውን አንዳንድ ነገሮች ይነግሯትና ልጅቷ ፍጹም ጭልጥ ያለች ዘረኛ ትሆናለች ማለት ነው። የትኛው ብሔር ዘረኛ እንደሆነች ልናገር አልችልም። እሳቸው የሚነግሯትን ነገር ተቀብላ ቤት መታ ቡና ስታፈላ ብሔር በብሔር አንድ አይደሉም ሴትዮዋና ልጅቷ። የትን ብሔር እንደሆነች ልናገር አልፈልግም። እና መታ ቡና በምታፈላለት ጊዜ ለባለቤቷ፣ ባለቤቷ ይሄ ባለ ታሪካችን ማለት ነው፣ ደስተኛም ነው ከሚስቱ ጋር በጣም closed ናቸው። ግን በብሔር እንኳን አንድ አይደሉም። የሚገርማችሁ ልጁና እንግዲህ ልጁ የሴትዮዋ ብሔር ተወላጅ ልጅ ነው። ልጅቷ ደግሞ ብሔሯ ሌላ ነው። አንድ ሆነው በፍቅር ተስማምተው እያሉ እሱም ግን የእሷ ብሔር የሆኑትን ሌሎች ሰዎችን ይጠላል። እሷም ደግሞ የእሱ ብሔር የሆኑትን ሌሎች ሰዎችን ትጠላለች። ሁለቱ ግን አይጣሉም። በኃጢአት እስከተስማሙ ድረስ እንደዚህ ነው። እና ቤት በሚመጣበት ሰዓት ጓደኛው እንደዛ በቲክቶክ ትሰዳደቡ የነበራችሁ ሰዎች አሁን ጭራሽ ጓደኛሞች ሆናችሁ ደሞዛችሁን ለቲክቶክ ቪዲዮ ማስጠፊያ እያደረጋችሁ ብላ እንደ ጨዋታ መልክ ጀምራ ግን የምትጠላቸው አይነት ብሔሮች ስለሆነባት ጓደኛው በጣም እየተበሳጨ እየተናደደ መጣና የምታሳየው ስሜት ጥሩ አይደለም። ዜናም ሲመለከቱ ቪዲዮም ሲያዩ የሆነ ነቆራ ትጀምራለች። እንደዚህ እኮ ናቸው እነዚህ ምናምን ትላለች እና ታውቃለች ብሔሩ ምን እንደሆነ በቪዲዮ ላይ፣ ግን ደግሞ ሆን ብላ ተነቆራለች እና ኧረ እንደዚህ አይባልም እንዴ ምን ሆነሽ ነው ይላታል። አይ ይሄ እኮ ያለ እውነታ ነው፣ ያለ ነገር ነው፣ በቃ እኛ እንደዚህ ነው የምናስበው ትላለች። አይ ይውጣ ከተባለ እኮ በእናንተም ብሔር እንደዚህ አለ እያላት ይነግራታል። ከዛ በአንድ ሁለት አንድ ሁለት ሲባባሉ ኧረ በሉ ስነ ስርዓት አድርጉ በቃ ካሁን በኋላ እንዲያውም ጓደኛዬ እዚህ ቤት አይመጣም፣ ምክንያቱም ባለቤቴ አልወዳቸውም ብላ ከምታስባቸው ብሔሮች ውስጥ ስለሆንክ ያለኸው በቃ መምጣት የለብህም፣ አልወደደችህም በቃ እና እኔ እናንተ ውጭ እንገናኛለን ምናምን። ከዛ አይ ውጭም እንድታገኘው አልፈልግም ምክንያቱም እነሱ እንደዚህ ናቸው ብላ ሌላ ነገር ውስጥ ገባች። ከዛ በሚስቱ ሁኔታ የተገረመ መጣ። በጣም እየተገረመ መጣና ኧረ ይሄ ነገር በጣም አልበዛም? ትንሽ ዜናም ስትመለከቺ ምንም ስታይ ምናምን ትንሽ አልበዛም ይላታል። አረ ምንም እኔ አንተ ብቻ አትለወጥብኝ እንጂ ታዲያ ሁሉም አንድ ከሆኑ እኔም እኮ እንደዛ ነኝ ማለት ነው ይላታል። ሁሉም አንድ ናቸው ብለሽ የምታስቢ ከሆነ እኔም እንደዛ ነኝ። ለምን? አይ እኔ ከአንተ ወልጃለሁ፣ ፍቅርም ይዞኛል፣ ደግሞም አንተ እስካሁን ድረስ መጥፎ ነገር አላየሁብህም። በመሀል የተናገራት ነገር ቢኖር እንደዚህ አይደረግም፣ ጥሩ አይደለም፣ በወንዝ አታስቢ፣ በጎሳ አታስቢ። በወንዝና በጎሳ በጎጥ በነገድ የምታስቢ ከሆነ የተፈጠርሽውም እዛው ቦታ ላይ ነው፣ አይምሮሽም እዛው ነው የሚቀረው። አርቀሽ አስቢ እያለ ይነግራታል። ይሄ ጉዳይ የብሔር ጉዳይ አይደለም፣ የዘር ጉዳይ አይደለም፣ የአመለካከት ጉዳይ ነው። ወይም ደግሞ በአንድ መንደር ውስጥ የሚኖሩ ሰዎች አስተሳሰቡን አምኖ የመቀበል positively የመረዳት ጉዳይ ነው። ይሄ መጥፎ ነው ከተባሉ ግን ልክ እንደ ሴት ልጅ ግዝረት ግርዛት ሊቀር የሚችል ነገር ሊሆን ይችላል። ማንኛውም ነገር ይቀራል። የትኛውም ብሔር ላይ ደግሞ ባዕድ አምልኮም ደካማ ጎንም እንዲሁም ደግሞ መጥፎ ባህልም አለ። ስለዚህ እንዲህ ናቸው ተብሎ አይደመደምም። እኔ አሁን በመሀል የራሴ ምክር ነው የምነግራችሁ። ቅዱስ የሆነ ብሔር የለም፣ እርኩስ የሆነ ብሔርም የለም። እንደዚህ ብሎ ነገር የለም፣ አይሰራም። እግዚአብሔር በሁሉም ቦታ ላይ ሰዎች አሉት። ሐዋርያትን እንዴት እንዳደረገ ታውቃላችሁ። ልጁ አርቆ ሐሳቢ የሆነው በማንበቡ ነው፣ አንባቢ ስለሆነ ነው እንጂ መንፈሳዊ ነገር ስለሚያውቅ አይደለም። ግን አንባቢ ነው። ነግሬያቸዋለሁ። ፈሪ ስለሆነ አድፍጦ አንገቱን ደፍቶ ብዙ ነገሮችን ያነበበ ያወቀ ሰው ነው። እና history የሚባል ትምህርት ታውቃላችሁ? Social ስለመረጠ፣ natural ስለመረጠ history በደንብ ተምሯል። እና ስለ history በደንብ በደንብ ያውቃል። የሁሉንም ብሔሮች እኔ ተምሬያለሁ በደንብ። ምስራቅ አጠቃላይ 22 ማዞሪያ ነው የተማርኩት። በደንብ አድርጌ ነው የተማርኩት። History በደንብ አውቃለሁ። ከዛም በኋላ ብዙ መጽሐፍቶችን አንብቤያለሁ። ግን መንግስት የጻፈልኝን አምኜ አልቀበልም። ይሄ ብሔር እኮ ይሄ ነው፣ ይሄ ብሔር የመጣው ከዚህ ነው፣ እንደዚህ እንደዚህ ነው፣ በዚህ ብሔር ይሄ አለ ብሎ የነገረኝን አልቀበልም። ለምን? መንግስታት በተቀያየረ ቁጥር መጽሐፍቶች ውድቅ ይሆናሉ። ብዙ መጽሐፍቶች fail ያደርጋሉ። ጨቋኝ መጽሐፍቶች አሉ። እንደገና ደግሞ ነፃ neutral ሆኖ ከሁለቱም positive ም negative ም ሳይሆኑ neutral ሆኖ ታሪክን ብቻ እውነታውን ለማቅረብ ደግሞ የሚሞክር ደግሞ ጸሐፊዎች የጻፉትን ደግሞ የሚያቀርብ መንግስት ደግሞ ይመጣል። ስለዚህ በየመንግስት በተቀያየረ ቁጥር አዳዲስ የትምህርት ቤት history ም ሆነ የአማርኛ መጽሐፍቶች አሉ። ለምሳሌ ድሮ እነ ኃይሌ ገብረስላሴ እነ ደራርቱ እንደ ምሳሌ ሆነው የአምስተኛ፣ የስድስተኛ ክፍል፣ የሰባተኛ ክፍል መጽሐፍቶች ላይ ፎቶቸውና እንትናቸው ይወጣል። ታሪካቸው ባጭር ባጭር ይወጣል። አንዳንድ ጊዜ ደግሞ ስለ ብሔራት ሲጠና በአማራ ክልል እንዲህ ነው፣ ትግራይ ክልል እንዲህ ነው፣ ኦሮሚያ ክልል እንዲህ ነው፣ ጉራጌ እንዲህ ነው እየተባለ በብሔራት ላይ የተጠናውን ጥናት ያቀርባሉ። ስህተትም ይገኛል፣ ይተቻል፣ በጋዜጣ ይተቻል፣ በሬዲዮ ይተቻል፣ አሁን ደግሞ በማህበራዊ ሚዲያ ይተቻል። ስለዚህ ይሄ ልጅ ያለውን እውቀት ሲያቀብላት በጣም ብዙ ነገሮች ጭራሽ እንዲያውም እያጫረባት መጣ። እየተናደደች መጣች። ኧረ እንደዛ ነው የምታስቡን እኛን ምናምን ብላ በቃ ሌላ ነገር ውስጥ ገባች እና ትዳሩ ጫፍ ላይ ሊፈጠበ ነው፣ ሊበተን ጫፍ ላይ ደረሰ። ሊያውም polite ሆኖ እኮ ነው፣ ፈሪ ሆኖ ትዳሬ ከሚበተን ሚስቱን ፈታ ከሚባል አይ እኔ በቃ ይቅርታ ብያ ልበላት ብሎ በቃ እሺ የእናንተ ብሔር በጣም የተከበረ በጣም ምርጥ ብሔር ምናምን ማለት ጀመረ። ማለት ትህትና ያስፈልገው ፈርቶ ነው፣ ፍቺን ፈርቶ ነው። ግልጽ ነው። ቤተሰቦቹም እንዴት እንደዚህ እየሰደበችህ፣ እንዴት እንደዚህ እያለችህ፣ እንደዚህ እያዋረደችህ፣ ሊያውም በዘም እኛ ፊት እንደዚህ ትልሃለች እያሉት አይ ቆይ ዝም በሉ ችግር የለውም በቃ ይላል። ጎረቤት እንዳይሰማ ጓደኞቹ እንዳይሰሙ በጣም ነው የሚጠነቀቀው። እናቱና ወይም ቤተሰቦቹ ወንድሞቹ ምንም ችግር የለውም። ሌላ ሰው ግን እንዳይሰማ በጣም ነው የሚጠነቀቀው። እና እኚህ ሴትዮ እኔው ራሴ አስተምሬሽ እኔው ራሴ አሳይቼሽ መልሰሽ ደግሞ ልጄን ትሰድቢብኛለሽ ብለው አያትየው፣ ይቅርታ ለእናትየው ሳይሆን አያትየው ሲናገሩ፣ ይሄ ሁሉ በሚሆኑበት ሰዓት ላይ እናት እየዛተች ነው ያለችው። እገላታለሁ፣ የልጆቹ እናት ብትሆንም ልጆቹ ማሳደግ አያቅተውም። ብሔሩን ሰድባ አገሩን ወንዙን ሰድባማ በፍጹም አብረው መኖር አይችሉም። ይችን አጠፋታለሁ እያለች እየዛተች በጣም ብዙ ጊዜ አቅዳና አልማ እቤት ወደ ቤቷ እየመጣች ልጇ መስሪያ ቤት በሚሄድበት ሰዓት ላይ ከዛ ከመንገድ ትመለሳለች። ደግሞ የሚመልሳት ነገር አለ ትልና ትመለሳለች። እና በኋላ ነው እናትና ልጅ ሲገናኙ የገባቸው። አያትየውና የዚህ ልጅ እናት ሲገናኙ እንዴት ብላ ስትል ጊዜ አይ ተያት፣ በገዛ እጄ እኔው ራሴ ነኝ እላይዋ ላይ ያለው ነው በቃ ተቀይሟታል፣ አልወደደም፣ ውስጥ ተጋጭተው ነው ይላሉ ሴትየዋ። ለካ ምንድነው ትልቁ ጉዳይ እንግዲህ ወደ ዋናው ልመጣላችሁ ነውና አሁን ከጎረቤትም ስትጣላ ከገዛ ብሔሯ ጋራ ትጣላለች፣ ከራሷ ብሔር ሰው ጋር። እና ስትጣላ ታዲያ ሙልጫ ጋር የራሷን ብሔር ሰዎች ትሳደባለች፣ ሌላ ብሔር ሆና ደግሞ። ይሄን ባለቤቷ ሰማ። የሰማ አልመሰላትም ነበር። ማታ ሲመጣ ተነገረው። ይሄ ባለ ታሪካችን ገና ወደ በር ሊያንኳኳ ሲል ቆይማ አውቀን ነው ውጭ የጠበቅንህ፣ ባለቤትህ ዛሬ ትልቅ ችግር ነው የፈጠረችው በሰፈር ውስጥ እና እረፊ በላት። እኛ የምናውቀው የእንትን ብሔር ሆና እንትንን ስትወጋ ነው። አሁን ደግሞ የምትወጋውን ወይም ደግሞ የምትሰድበውን ብሔር ሆና ደግሞ መልሳ የራሷን ብሔር ደግሞ መሳደብ ጀመረች እና የማትጨበጥ ውሃ የነካው ሳሙና ሆነችብን። ውሃ የነካው ሳሙና ማለት ስትይዙት በዚህ ሙልጭ ሙልጭ ይላል እና ምንድን ነው እሱ አልገባንም። ስትሳደብ ነው የቆየችው። አሁን የገባችው አንተ መምጫ ሲደርስ እና አሁን ስትገባ ደህና ሴት መስላ ልትቀበል ትችላለች፣ ግን ከባድ ነው። ምን አለች? ይኸው ይኸው ብለው ቪዲዮ አሳዩት። አየና ደነገጠ። አንደኛውን ብሔር ሆና ሌላኛውን እየተሳደበች ነው። መምሰል ብቻ መሰላችሁ ሆና በቃ በትክክል በቃ ተቆርቋሪ ሆና እንዴ የራሱ ሚስት ናትና ደነገጠ። ይሄ ነገር ምንድን ነው ብሎ በዚሁ አልፎታል፣ ትቶታል። ሌላ ጊዜም ደግሞ እንደዚሁ የሰው ሰርግ ላይ ሄዳ ተጣልታለች። እሱ አልሄደም፣ ሰርግ ላይ አልሄደም፣ ግን ነገሩት። ሚስት ዛሬ ጥሩ ነገር አላደረገችም፣ በብሔር የተነሳ ተጣላች። የምን ብሔር እንዴ ደግሞ ከመቼ ወዲህ ነው ደግሞ ለዚህ ብሔር ማገዝ የጀመረችው? ደግሞ አለ ሌላ ብሔር ነው ደግሞ አግዛ ሙልጫ ጋር ሌላኛውን ብሔር እንዴ ምንድን ነው ይሄ ነገር ከምንድን ነው የመጣው ብሎ ጠየቃት። ማታ ምንድን ነው የተፈጠረው ዛሬ ሰርግ ላይ ነገሩህ፣ ደወሉልህ ወሬኞች ምናምን አለች። ኧረ አይደለም ተረጋጊ እስቲ እኔ አልገባኝም ንገረኝ እስቲ ሲላት በዚህ የተነሳ ተጣሉ። የፈራው ነገር መጣ። የፈሩት ይደርሳል፣ የጠሉት ይወርሳል ማለት ይሄ ነው። በትክክልም በቃ አልፈልግህም እወጣልሃለሁ አለች። ኧረ ብሎ ቢለምናት ምን ቢላት ውጣ ዞር ከዚህ ድሮንም እናንተ ምናምን ብላ ጭራሽ የእሱንም ብሔር ሰድባ ሙልጭ አጋው ሰድባ ሄደች። የትኛዋ ነሽ አንቺ? ምን ውስጥ ነሽ አንቺ አላት። ምን ብሔር ውስጥ ነሽ አላት። እና ቤተሰቦቿ ድረስ ሄዶ ይቅርታ በአባቷ ምንድናት በእናቷ ምንድናት ግራ ገባኝ። ለማታውቀው ብሔር ደጋፊ ሆና የራሷን ብሔር ትሳደባለችና ግራ ገባ። አረ እሷ መሀል አዲስ አበባ በአማርኛ ቋንቋ ያደገች ልጅ ነች። በእርግጥ እኛ እኔ ብሔሬ ይሄ ነው፣ እኔ ብሔሬ ይሄ ነው ብሎ እናትና አባት ብሔራቸውን ተናገሩ። እና የትም ተወለድ አዲስ አበባ ደግ ነው። ግን ልጅቷ ሁሉም ውስጥ ትሆንና አንዱን ትጠቀጥቃለች። ደግሞ የሚገርማችሁ አንዳንድ ጊዜ እኮ ለምሳሌ እኔ ኦሮምኛ ቋንቋ ተናጋሪ ሆኜ አዲስ አበባ ልጅ ሆኜ ኦሮምኛ ቋንቋ ተናጋሪ ሲሰደብ ሳይ ነው እንደዚህ መደረግ የለበትም፣ አንተም አንተም ሁለታችሁም ኢትዮጵያውያን ናችሁ ነው ልል የምችለው። የትም ተወለድ አዲስ አበባ ደግ ከሆነ ሁሉንም ብሔር ታከብራለህ ማለት ነው። ከየትም ትመጣለህ፣ አዲስ አበባ ላይ ታድጋለህ። በእርግጥ ይሄ አባባል አሁን ላይሰራ ይችላል። አሁን ነገሮች እየተቀያየሩ ስለመጡ የትም ተወለድ የትም እደግ ነው ይመስለኛል። ወይም ደግሞ የትም ተወለድ ወደ እናትና አባት ሀገር ግባ አይነት ነገር ይመስለኛል አሁን እየሆነ ያለው። ቤተሰቦቿ ጋር ሄዶ ጠየቀ። አይ እኔ በአባቴም በእናቴም ሁሉም ጋር ተቀላቅያለሁ እያሉ ይነግሩታል። እሷ ጓዳ ገብታ በር ዘግታ ቁጭ ብላለች። ነይ እስቲ ውጪ እናውራ እያለች ነው። ምንም እሱ ፈሪ ሆኖ ፍራቻ ኖሮት ለመታረቅ መጣ እንጂ እልሁን ጨርሷል። ቢያገኛት እንቅ ቢያረጋት አናቷን ቢላት ደስ ይለው ነበረ። የልጆቹም እናት ነች። ግን በቃ በምትናገራቸው ቆሻሻ የሆኑ ቃላቶች በጣም ከባድ ነው። እርምጃ ሁሉ ልታሳስተው ሁሉ ትችላለች። አንዳንድ ሰው አሳሳቾች ናቸው። ሌላ ነገር ውስጥ ይከቷችሁ ሁሉ ይችላሉና ሰምቶ ዝም ማለትን የመሰለ ነገር የለም። ማለፍን የመሰለ ነገር የለም። እናንተ በቃ ይቅርታ የልጆቼ እናት ናት አያቴ እንደምትለው እኔ ልጆቼ ማሳደግ አያቅተኝም። ልጆቼ ጋር እንዳትደርሺ እንዳትደርሺ፣ በቃ ሁለተኛ እንዳትመጪ፣ ወደ ባለቤቴ ብለሽ እንዳትመጪ፣ እቤት ቤት አለኝ ብለሽ እንዳትመጪ ብሎ በቀዳዳ በኩል ነግሯት ወጥቶ ሄደ። ከዛ ልጆቹን በሰላም እያሳደገ በቤት ሰራተኛ እያሳደገ እሱ ስራ በሄደበት ሰዓት ላይ መጣች ልጆቿን ልታይ። ለሰራተኛዋ ምን አለቻት? የፈሩት ይደርሳል፣ የጠሉት ይወርሳል። ባለቤቴ መፋታትን ይፈራ ነበር። እኔ ደግሞ ከፈታሁት ቀጥታ አንድ ነገር እንደሚፈጠር አውቅ ነበረ። ስለዚህ ባለቤቴ ጋር ተኝተሽ ብሰማ ባገኝሽ እኔን ያርገኝ ዘር ማንዘርሽን ነው የማጠፋው ብላ ደግሞ ብሔሯ ሰደበቻት። ዘር ማንዘሬ እኮ የአንቺው ዘር ማንዘር ነው፣ ያው አንድ ነን እኮ ለውጥ የለውም። ምን እንደምትይው ስለ ጊዜ ይሄ ደግሞ ከእናንተ ትልና ደግሞ ትታት ሄደች እና ማታ ሲመጣ ነገረችው ሰራተኛዋ፣ እንደዚህ ብላኝ ሄደች እኮ። አሃ እቺ ልጅ ችግር አለባት እንዴ? እንዲያውም ያላሰብኩትን አሳሰበችኝ፣ ደውዬ ነው የምነግራት ብሎ ደውሎ ማናደድ ይጀምራል በስልክ። ስሚ፣ እንዲያውም ጥሩ ነገር የነገርሽኝ፣ ልጆቼን እንድታሳድግ ብቻ ሳይሆን ልጅቷን የቀጠርኳት አንቺ ላሰብሽልኝ ነገር ሁሉ አውላታለሁ፣ ለቀናሽበት ጉዳይ ሁሉ አውላታለሁ፣ እንዲያውም አሁን አቅፊያት ቁጭ ብያለሁ እያለ እየጎተታት እልህ ውስጥ ገባ ልጁ። እየተናደደ መጣ። እየጎተታት ፎቶ እያነሳ ሰራተኛዋ ትስቃለች። ኧረ ጋሽዬ እንደሱ አይደለም ዝም በይ እባክሽ ተያት ምናምን እያለ ከዛ ስራ በሚሄድበት ሰዓት መጣች፣ በጩቤ ወጋቻት። ጠዋት በማግስቱ አንቺ ነሽ ከባለቤቴ ጋር ተቃቅፈሽ ፎቶ የምትልኪልኝ ብላ ድንገት ገብታ ወግታት ሄደች። ጮኸች። ከዛ ሰፈር ሰው ሊይዛት ሲል አምልጣ በላዳ ነበር የመጣችው፣ አምልጣ ሄደች። ሆስፒታል ወሰዷት።
ልጆቿ እኮ ተኝተዋል እኮ አስቡት፣ የእሷ ልጆች እኮ አሉ። በጣም የሚገርም ነው። ሰው ለልጁ እንኳን አያስብም። እንዴት ቅናት የት እንደሚያደርስ አያችኋል። አሁን ባሏን በጣም ስለምትወደው ነው እንጂ ብሔሩን ጠልተዋለች ብያቸዋለሁ። ነገሮች እየተደበላለቁ መጡ። ውስብስብ እያለ መጣ እና ቀጥታ ቤተሰቦቿ ጋር ፖሊስ ይዞ ሄደ። እንድትታሰር ተደረገ። ታሰረች። ፖሊሶቹ እየመከሯት ነበር። ወደ ፖሊስ ጣቢያ መጧት። ማለት የትኛው ብሔር ላይ ነሽ ያለሽው? ደግሞ የትኛውም ላይስ ብትሆኚ ለምን ወደዚህ የምታረጊው? ሰራተኛዋን እኔ ነኝ ጎትቼ በግድ ላናድዳት ብዬ ነው እንደዚህ ያረኳት እያለ ነው። እየሰማሽው ነው። የሰው ሰው ገለሽ ነበረ። በዛ ላይ ደግሞ ልጅቷ ልጆችሽን የምትጠብቅ ናት። ዝም ነው ማለት ያለብሽ። ሀሳቡን እኮ በግድ እንዲያስብ ወንድ ልጅ እንኳን ነግረሽው እንዲሁም ሊመኝ ይችላል። እና እንዴት እንደዚህ ትያለሽ ምናምን ብሎ መክሯት አልቅሳ ከዛ በጩቤ በመውጋቷ ቅጣቷን ተቀጥታ ከዛ በዋስ ወጣች። ሰራተኛዋም ይቅርታ አድርጌላታለሁ ስላለች ማለት ነው። አጋጣሚ ሆኖ ስጋዋን ነው ያው መቀመጫ አካባቢ ላይ ስጋ ብቻ ስለሆነ የተለመደው። ብዙ ጊዜ እኔ በፊት ልጅ እያለሁኝ ስለ ተደባዳቢዎች እሰማ ነበር እና ማስተማር ከፈለጉ ተደባዳቢዎች መቀመጫ ነው የሚወጉት። መቀመጫ ወግተው ነው የሚሄዱት። እዛ አካባቢ ላይ እንትን ስጋ ብቻ ስለሆነ አ ብሎ ብቻ እንዲቀርና ከዛ በኋላ ሮጦ ደንግጦ ሁለተኛ ድጋሚ እንደዚህ ካናደድኩት እዚህ ደረቴ ላይ ነው የሚወጋኝ ብሎ ስለሚያስብ ማስተማሪያ ተብሎ ወይ ጫር ያደርገዋል ወይ ደግሞ መቀመጫው ላይ ይወጋዋል ማለት ነው። ስጋ ብቻ ያለበት ቦታ ላይ መርጦ ቆይ ወጋልሃለሁ እያለ ማስተማሪያው ላይ ነው ማስቀምጥልህ እያለ እንደዚህ ነው የሚያደርጉትና ዞሮ ዞሮ ልክ ወንድምና እህት እንደሚጣላ፣ ወንድምና እህት ሲጣሉ እንዴት ነው? ታላቅ እህት ከሆነች ወንድም ታናሽ ወንድሟ ሲያምጽባት፣ እኔ ብዙ ጊዜ አጋጥሞኛል። እህት ታላቅ ሆና ትንሽ ወንድሟ ወንድ መቼም ወንድ ወንድ ነው ሁልጊዜ፣ ታናሽ ቢሆንም ረፊ ስነ ስርዓት አድርጊ ምናምን ብሎ ዘሎ ሊማታ ይሞክራል እህቱን። እሷ ደግሞ ታላቅ ነች፣ ግን ሴት ናት። አታርፍም ነግሬሃለሁ ዋ ጥቅልል ታደርገውና አዙራ ጀርባ እንደዚህ ንቅ አርጋ ትይዘውና እያለች ከኋላ ነው የምትመታው መቀመጫውን፣ ወይ ጉድ ገብታ ምዝልግ ነው የምታደርገው። የእህትነት ላለመጉዳት ማለት ነው። እና ሴቶች ቦታ ይመርጣሉ ሲማቱ። ከጠሉ ግን ያው በመርዝ ወይ ደግሞ በቀጥታ በሰው ነው የሚያስደበድቡት እንጂ እነሱ በትክክል ያውቁበታል ማስተማር። ጥላ እንድትወጣ ፈልጌ ነው ያለችው። ብቻ በአጠቃላይ ሆን ብዬ አስቤበት የመጣሁት ልወጋት፣ ግን ጥላ ቤቱን ጥላ እንድትወጣልኝ ነው የፈለኩት። እሺ ጥላ ከወጣች በኋላ ልጆች በማን ያድጋሉ? ባለቤቴ ስራውን ያቆምና ልጆቹን ይንከባከባል። ልቀጣው ፈልጌ ከዛስ በኋላ በምን ያሳድጋቸዋል ስትባል ጸጥ። አያችሁ እልህ የት ድረስ እንደሚሄድ። እልህ አጭር ናት። እዛው በዛው ነው የምታስበው። አርቆ ማሰብ አይቻልም። በእልህ የነገን ማሰብ አይችሉም። Future ን ያጨልማል። ብዥታው ጉም ይፈጥራል እልህ። እስር ቤት ከገቡ በኋላ ከተገደሉ፣ ሰው ከገደሉ፣ ከታሰሩ በኋላ ነው እስር ቤት ሆነው ይላሉ። በቃ ምን ሰዓት ነው የዛን ቀን እንደዚህ ያደረኩት? ምን ሆኜ ነው ግን አርፌ በተቀመጥኩ በቆረጠልኝ ይላሉ። ወንዶች ከሆኑ ምን ሆኜ ነው የደረስኩባት? እንዴት ሕፃን እደፍራለሁ? እንዴት እንደዚህ አደርጋለሁ? እንዴት ያቺ ልጅ ምንም እኮ አላረገችኝም፣ ይህ ጊዜያዊ ስሜት ነው፣ ሄጄ ሴተኛ አዳሪ ጋር እንደዚህ ማድረግ ይችል ነበር ይላሉ። እስረኞችን ላስተምር ሲሄድ የሚነግሩኝ ማለት ነው። ይበሳጫሉ። በቃ ቅጽበታዊ እኮ ናት መምህር፣ እጭ እንዴት እንደዚህ ያደርጋሉ ይላሉ። ያቺ ቅጽበታዊ ነገር 20 ዓመት 15 ዓመት ታስፈርድባቸዋለች። እልህ ናት። በእልህ ተጋብተው ሰው የገደሉ አሉ። ጥግ ይጠብቁና ከሆነ ሰው ጋር ይጣላሉ አይደለ? ጠዋት ይጠብቁና የሆነ አሳቻ ቦታ ላይ ጠብቀው ማጅራቱን ይመቱትናል። ይሞታል ያ ሰው። እሺ ምንድነው ጥቅሙ? አንድን ሰው እኮ ለመቅጣትም ሆነ ለማስተማር እንደው እንደ ዓለማዊ ነው የምነግራችሁ። ለማስተማር ከሆነ እንደ ዓለማዊ እያየ እያወቀ እንዲናደድ እንዲበሳጭ ነው አንድ ነገር የሚደረገው። እንደ ዓለማዊ ከሆነ። እንደ መንፈሳዊ ከሆነ ደግሞ በትህትናና በፍቅር ነው የምታሸንፉት፣ ወይም በመራቅና በመሸሽ አንገት ደፍቶ በመሄድ ያንን ሰው ልትከብዱበት ትችላላችሁ። እና ሰድቦኛልና ልግደለው አይመጣጠንም አይደል? ሰድቦኛልና ወይም እንደዚህ አድርጎኛልና ልግደለው፣ ነፍስን ማጥፋት፣ እግዚአብሔር ፈጥሯት እንድትኖር የተፈቀደላትን አንዲትን ነፍስ በስድብ ምክንያት ማጥፋት። ሁለት መሪዎች ስሜታቸውን በመቆጣጠራቸው ምክንያት ሰላም ይፈጠራል። ሁለት ጎረቤታማቾች መሪዎች ደግሞ ስሜታቸውን ባለመቆጣጠራቸው፣ ኢጓቸውን ባለመቆጣጠራቸው ምክንያት በጣም ብዙ በጣም ብዙ ወታደሮች ሊሞቱ ሊያልቁ ይችላሉ። የሁለቱ ስሜት ብቻ እልህ ውስጥ ስለገባ ስልክ ይለዋወጣሉ፣ ይነጋገራሉ፣ እረፍ ይባባላሉ። በስልክ ያወሩት ወደ ጫካ ይሄድና ጫካ ላይ ይፋለማሉ። ብዙ ወጣት ይረግፋል። ስጋው ያሞራ ቀለብ ይሆናል፣ የጅብ ቀለብ ይሆናል። እልህ በጣም ከባድ ነው። ከዛ ከጊዜ በኋላ ቆይቶ ደግሞ 5 ዓመት 4 ዓመት አልፎ ደግሞ ሲያስቡት ስንት ሰው እንዳለቀ፣ ስንት ዋጋ እንደተከፈለ፣ ስንት ደም ፈሶ መንግስት እንደጸና፣ ወንበር እንደጸና፣ እንደተረጋጋ ሲያስቡት ደግሞ ምናልባት እንግዲህ ምን እንደሚሰማቸው አላውቅም። ከዛ አልቅሳ ቅናት ችግር እንዳለባት፣ ባለቤቷ እንደዚህ ሊያስቀናት እንደማይገባ ተናግራ፣ ሁለተኛ እንደዚህ ካደረገ ለልጆቼም አልመለስም፣ ባለቤቴንም ልገለው ሁሉ እችላለሁ ብላ ተናግራ፣ እሱም ተነግሮት እሺ ሁለተኛ ይሄን አላደርግም፣ ግን በብሔር ምክንያት የምታደርጋቸው ነገሮች ማቆም እንዳለባት ተነግሯት ነገሩ በዚህ ይቀራል። ይሄ አለፈ ማለት ነው። ሰራተኛውም ከዛ ከሆስፒታል ከወጣች በኋላ ከዛ ቤት ወጥታ ሌላ ቤት ገባች። ያው ምክንያቱም ከእሷ ጋር አብራ ልትቀጥል አትችልም። አቅፏት ፎቶ ተነስቶ post አድርጎላታል፣ ልኮላታል ምናምን። ስለዚህ ልትቀጥል የምትችል ልጅ አለችም። ግን ራሱ ሌላ ቦታ ላይ ወስዶ አስገብቷታል ሰው ቤት። ለትህትናው ለመልካም ጸባዩ ሳላመሰግን አላልፍም። ብዙ ጊዜ ሀሁ ማታቅ ከሆነ፣ ፊደል ማታቅ ከሆነ፣ የቤት ሰራተኛም ትሁን ምስኪን የሆኑ ሰዎች ባል ላስተምር ካለ ወይ ደግሞ ሌላ ብቻ support ለማድረግ፣ ለመርዳት፣ የፀጉር ቅባት ለመግዛት፣ እስቲ ይሄን እንደዚህ ግዢላት፣ ይሄን አርጊላት ምናምን ካለ ሚስት ትላለች፣ ምን ትላለች እና ትንሽ ከበድ ይላል አይደል? ብቻ ይቺ ሴት ከዚህ በኋላ ነው ከባድ ችግር የተፈጠረውና ማህበራዊ ሚዲያ ላይ ለምን ሁለታችንም ወጥተን አንዳንድ ነገሮች አንሰራም ብለው ከአመት በኋላ፣ ይሄ ሁሉ ከተፈጠረ ከአመት በኋላ life ኣቸውን ለመናገር ምናምን ይሞክራሉ እና comment ላይ ይሰድቧታል። የሚያውቋት ሰዎች በቋንቋ አድርገው ይሰድቧታል። እሱን ደግሞ የሚያውቁት ሰዎች እንዴት ከእሷ ጋር ደግሞ ትኖራለህ ብሎ ይሉታል። ከዛ በቃ የእሱ ቤተሰቦች የእሱ ዘሮች እንዴት እንደሚሉ ማታ ማታ comment እያየች ይኸው ተመልከት፣ ይኸው የሚያደርጉትን ያንተ ዘሮች ያቸው የሚጽፉትን ተመልከት ትለዋለች። አንቺ comment ምን አሳየሽ? እንግዲህ እሱ comment ማየት አይፈልግም። እኔ comment አላይም ማለት ታነብለታለች። አልፈልግም፣ መስማት አልፈልግም። Comment እኮ ማጠፋው ለዚህ ነው። ይቅርብሽ፣ ግድ የለሽም፣ comment ኡን አጥፊው ታያለች፣ ትናደዳለች። ከዛ ትጽፍላቸዋለች መልሳ መልሳ ስትጽፍላቸው ቆይ አገኝሻለሁ፣ አቅሻለሁ አይደለም ይሏታል። እስቲ እንተያያለን ትላቸዋለች። ማታ ስመጣ ተደብድባ አይኗ አብጦ ምናምን መጣች። እና comment ኡን የሚጽፉት ሰዎች የሰፈር ሰዎች ወይም ደግሞ በቅርበት የሚያውቋት ሰዎች መሆኑ ታወቀ። እና አላቅሽምና ነው የሚሉ ሰዎች ብዙ ጊዜ ወይም አላቅህምና ነው የሚሉ ሰዎች ብዙ ጊዜ በቅርበት የሚያውቋቸው ሰዎች ናቸው ማለት ነው። እና ማን ነው እንደዚህ አድርገሽ? አይ በ comment ሰድቢያቸው ነበር አግኝተውኝ ነው ማለት ነው፣ ዝተውብኝ ነበር አለችው። በቃ ይሄ ትምህርት ይሆንሻል አለና comment ኡን አጠፋው፣ off አደረገው። ቪዲዮ መስራት አላቆሙም። ወጣች። እሱ ሳያቅ፣ ባልየው ሳያቅ ፊቷ እንደዛ እንደተመታ ሆና ቲክቶክ ላይ ነው ዩቲዩብ ላይ ይቅርታ ረስቼዋለሁ። ወጣችና አለቃችሁ አለቃችሁም ስል ጊዜ ከባልሽ ጀምሪ ከባልሽ ጀምሪ ብሎ comment ጻፉላት። አለቃችሁም ያልሽው ከባልሽ ጀምሪ፣ ባልሽ እኮ የኛ ነው። በቃ ነገሩ እየጋለ መጣ። ሲያዩ ሌላ ዩቲዩብ እያየ እንትን ሌላ ቪዲዮ እያየ ሲል የሚስቱ እንደዛ ሆና አንቺ አሁን ተቀጥቅጠሽ ገብተሽ አሁን ቪዲዮ ተቀርጸሽ ትለቂያለሽ አላት። በቃ እልህ ውስጥ ነች ያለችው። አለቃችሁ እኔንም ጭምር እኮ ነው እየሰደብሽኝ ያለሽው። አንተና እነሱ አንድ አይደላችሁም። ስለምትወጂኝ ነው ዓይንሽ ዕውር የሆነው። አንድ ነን፣ ያው አንድ ነው፣ ሁሉም አንድ ነው። እረፊ። በጣም ይታገላታል። እና የሆነ ሰዓት ላይ የቲክቶክም የዩቲዩብ account ኣቸውን ዘጉት። Block አደረገው፣ ዘጋው፣ password ኡንም አጠፋው፣ subscribe ኡም ቀረ። ወደ 10 ምናምን ሺህ subscribe ነበራቸው። Follower ራሱ ወደ 40 ምናምን ሺህ follower ነበራቸው፣ ቀረ። ተናደደች፣ አበደች። አዲስ account አወጣች እና በቅርቡ እኔና ባለቤቴ አንድ ውሳኔ ወሰነናል ብላ ሳትነግረው ወጣች ማህበራዊ ሚዲያ ላይ። ምንድን ነው የወሰንሽው አላት። ስራ ቦታ ሆኖ ምንድን ነው እሱ ማየው? Tag አድርገሽ እኔ ጋር ደርሷል፣ ወደ እኔ ደርሷል። ምንድን ነው እሱ ማየው የወሰንሽው አላት። እሱን ስትመጣ ነው የምንነጋገረው አለችው። እሺ አሁን ልምጣ ና አለችው። ሲመጣ እንፋታ። ለምን? አይ በቃ በአንተ ምክንያት እኔ እየተሰደብኩኝ ነው። አንቺ እኮ ነሽ ገብተሽ comment እየጻፍሽ ያለሽው፣ ምን አግን የምትይኝ? ግራ ገባው ልጁ፣ ተምታታበት። እና ከጊዜ በኋላ ግን መጠጭ የሆነ እየሰከረ በቃ መጠጣት እንደ ጓደኛው፣ እንግዲህ ጓደኛውን አልወደደችለትም አይደለ? እባክህ ሚስቴ እንደዚህ የሆነች አስቸገረችኝ ምናምን እያለ ይነግረዋል። አብሮ ሲጠጡ ያኛውም ሰካራም አይደል፣ ድሮ እናቱም እየመጡ እንደዛ ጠጪ ስለሆነ ደሞዙ ለእኔ ስጡኝ ይሉ ነበርና የስካር መንፈስ መጥቶ ገባበት ማለት ነው። እየሰከረ እየመጣ ራት አቅርብ ይላታል። ከዛ ራት በልቶ ኳስ እያየ ፖለቲካ ምናምን፣ እንግዲህ ሲሰክር ለካ የሚናገረውን አያውቅም። ኳስ ያያል፣ ይዘጋዋል፣ ፖለቲካ ያያል። እነ ዘመድኩን መንግስት ይሞልጫሉ፣ እነ ሀብታሙም እነ ምናምንም ሌሎቹም ሌሎቹም በቃ ፖለቲካ ላይ ያለውን ዜና ሲቦተረፍ ያንን ቪዲዮ ቀርጻ account ቀይራ post ማድረግ ጀመረች። Account ቀይራ account አውጥታ ከዛ በድብቅ እንደተቀረጸ አስመስላ፣ በበር ቀዳዳ እንደተቀረጸ አስመስላ፣ ሌላ ሰው እንደቀረጸው አዘጋጅታ ቡና እያፈላችለት ሲያወራ ምናምን ምናምን ቀረጸች ማለት ነው። በጣም ይገርማል። ጠዋት ሲነሳ ስራ ቦታ ሲገባ ሁሉም ግራ ገባቸው። ምንድነው አንተ ምንድነው የተለቀቀው? ጭራሽ እንደዚህ ስታወራ ሰክረህ አሉት። ሲያዩ ደነገጠ። ምንድነው ያደረግሽው አላት። መጣና ምንድነው የምታደርጊው? አይ እኔም አሁን ያየሁት ማን እንዳደረገው አላውቅም፣ ግን አይቼዋለሁ። እና ለምን አልነገርሽኝም? በቃ ራስን የተቀደድከው እኔ ምን አገባኝ? አሃ አለና ጭራሽ ሌላ ነገር ውስጥ ገባ። እንደዚህ ጀመርሽ? እኔን መጠጥ አጠጥተሽ ማነው ሰክሬ ስመጣ በደካማ ጎኔ በኩል እኔን ማጥቃት ጀመርሽ? አይ ጥሩ፣ እንግዲያውስ እንደዛ ከሆነ እኔም ደግሞ ወጥቼ የምናገረው ነገር ይኖረኛል አለና በብሔር መሳደብ ጀመረ። አሃ ስራ ቦታ ማን ያስጠጋው? ከስራ ተባረረ። ከሰፈር ሰዎች ጋር ተጣላ። እልህ ውስጥ ገባ። ሰፈር ቀየረ። ከቤት ወጥቶ እሷ እዛው ተቀምጣ ከቤት ወጥቶ ሌላ ቦታ ተከራይቶ ሰፈሩ ላይ ማስክ አድርጎ ነው የሚገባው የሚወጣው፣ እንዳይታወቅ እንዳያጠቁት። ግን ደግሞ ያው መቼም መታወቁ አይቀርም። አንድ ቀን ማስኩን አውልቆ ይታያልና አከራዮቹም ማስኩን አውልቆ አይተውታል። ሲወጣ ሰፈር ውስጥ ነው እንጂ እንደዛ የማይታወቁ። ሴትዮዋ ደግሞ ቁጭ ብለው ቲክቶክ የሚያደርጉ ናቸው ያከራዩት ሴትዮ። ያው በአሁኑ ሰዓት እናቶች መደበሪያቸው ቲክቶክ ነው ታውቃላችሁ። በባስም ሄዳችሁ በታክሲም ሄዳችሁ ቤት ተቀመጣችሁ እንዲህ ነው በቃ እንዲህ ነው። ድሮ እኛ የምናውቀው እናቶቻችን ምስር ነበር እንዲያደርጉ ቆሻሻውን ወደዛ ምስር ምስሯን ደግሞ ወደፊት ነው አይደለም ምስር እየለቀሙ። አሁን ደግሞ ቲክቶክ ላይ ወደ ላይ አየት አድርጎ ወደ ላይ ምኑን ያው እንግዲህ ያያችሁትን ግብስብሱን ማለት ነው። Scroll የሚባል እንግዲህ ቆሻሻ ነገር መጥቷል ማለት ነው። ሁላችንም እኮ እናያለን፣ ግን መርጠን ብናይ መልካም የሆኑ ነገሮችን ብናይ ጥሩ ነው ብዬ አስባለሁ። በእርግጥ ቲክቶክ አያስመርጥም። Search አድርጋችሁ እንኳን ልይ ብትሉ አስቸጋሪ ነው። Search በማድረግ ደግሞ ብዙ ቆሻሻ ነገሮች እየመጡ ነው። እንትን ብላችሁ search አታርጉ ይላሉ አይደል አንዳንድ ሰዎች። ለምን search እንዳታረጉ እኮ ነው። ኢትዮጵያ ብላችሁ search ስታረጉ የሚመጣው ነገር አስቡት። ስለዚህ search ስታረጉ እንደዚያ ነገር የሚመጣ ከሆነ ዝም ብላችሁ ነው የምታዩት፣ የመጣው ይምጣ ብላችሁ። ያ ማለት ደግሞ ሁሉም አይነት ምግብ ቢቀርብ የአሳማ ስጋም፣ የከብት ስጋም፣ የፈረስ ስጋም፣ የአህያ ስጋም ቢመጣ ትበላላችሁ እንደማለት ነው። አይምሯችሁን ያን እየመገባችሁት ነው፣ ግብስብሱን እያስገባችሁበት ነው። ዩቲዩብ ይሻላል ትንሽ። ዩቲዩብ ላይ አንድ አልጎሪዝሙ አንድ ነገር ስትነኩ እዚያ ተመሳሳይ ያመጣል። በእርግጥ ቲክቶክም እንደዚያ አልጎሪዝም አለው፣ ግን ይብሳል። በጣም መጥፎ ነው። እና በቃ መፋታት አለብን ተባብለው የሰፈር ሰው ተሰበሰበና በቃ ፍቺ ተፈጸመ። ከሚስቱ ጋር ተለያየ። ከሚስቱ ጋር ተለያየ። በዚህ ሁኔታ ውስጥ ሆኖ ነው እኔ ያገኘኋቸው ማለት ነው። በተፋታ በ8 ወሩ እኔ አግኝቻቸዋለሁ። የዛሬ 8 ወር እንዲህ አይነት ጦርነት ነበረ ቲክቶክ ላይ ዩቲዩብ ላይ ባልና ሚስት መካከል። ካጠፋሁ ይቅርታ በምናገረው ነገር ግን ይሄ ልጅ ይሄንን ትምህርት ሲሰማ እኔ ወደ እነሱ ህይወት ስመጣ ለብቻው ቶሎ ቶሎ ያገኘኛል። ለብቻው መምህር አቤት፣ ኧረ እኔ ጋርም ራሱ ዘረኛ ሰይጣን አለ መሰለኝ፣ እንጃ አላቅም። እናታችን ብዙ ቦታ ሄዳለች። ገጠመኝን ስሰማ እኮ እየደነገጥኩ መጣሁ አለኝ። ምንድን ነው ያስደነገጠ ስለው የሆነ ያቀረብካት ሴትዮ ነበረች። ሴትየዋ ልጇ ታሞባት መፍትሄ ፍለጋ እማትሄደው ቦታ የለም። መፍትሄ ፍለጋ እና ጠንቋዮች ጋር ስትዞር በየሀገሩ ነው የምትዞረው። ኦሮሚያ ክልልም፣ ትግራይ ክልልም፣ አማራ ክልልም፣ ጉራጌው ጋም፣ ደቡቡ ጋር፣ ሁሉም ጋር ያሉት አዋቂ ናቸው የሚባሉ ደንቆሮች ጋር ትሄዳለች። አዋቂ አይደሉም የሚባሉት ነው ያልኳችሁ። ጥበበኛ ናቸው የሚባሉ ጠባቦች ጋር ትሄዳለች ሴትዮዋና በዛ የተነሳ የሁሉንም ብሔር መንፈስ ሰብስባ ነው ወደ ቤቷ የመጣችው። ከዛ ከሆነ ጊዜ በኋላ ቡና እየካደመች አንድ ቀን አጓራች አጓራች፣ አልበርድም አለ። በቃ እንትኑ መንፈሱ በፍጹም በቃ አንገቷ እስኪሰበር ወገቧ እስኪታመም ድረስ በጣም ከባድ ችግር ውስጥ ገባች። ከዛ ዛር አረጋጊዎች ወይም ዛር አንጋሾች ይጠሩ ተባለ። ሄዶ ተጠርተው መጥተው ቡና ተፈልቶ ከዛ ምንድነው የምትፈልገው ተብሎ ተጠይቆ መንፈሱ ዛር ነኝ፣ ዛርነቴ ግን ለሱ አይደለም፣ ከላይ የመጣሁ እኔ ጋር መጣብኝ ነው። ከተለያዩ ቃልቻዎች ተሰብስበን የመጣን፣ ከተለያዩ ባላውሊያዎችና ከተለያዩ ከራማዎች ከተለያዩ ጠንቋዮች የመጣን የገባን የደብተራ መንፈስም የዋና ሰብሳቢው ጠቋር ነው በነገራችን ላይ አለን ብሎ ተናግሮ እንግዲህ እንዲመለክ ፈልጎ ከዚህ ሰዓት ጀምሮ ፈራጅ ነው ማድረግ የምፈልገው፣ እሷን ሰዎች የመጡ እሷ ጋር እንዲካድሟት እፈልጋለሁ፣ እንዲያገለግሏት እፈልጋለሁ ይላል። እንደዛ ከሆነ ችግር የለውም በላሁን አብረሃት ዘላቂ እንደምትሆን አንድ ምልክት አሳይ ተባለ። እሳቱን ላፍ ላፍ አድርጎ በላ። ከዛ በኋላ በእሳት ላይ ተረማመደች። ሰንደሉን በአፏ ጠፋችው። እንደዚህ እሳት በሆነ ነክ ነገር ላይ እንትን አሳየ። ከዛ ሴትዮዋ ወደ ራሷ ስትመለስ እስቲ ምላስሽ አሏት። ምንም ምላሷ አልተቃጠለም። በእሳት ላይ ተራምዳ ነበረ። እግሯ ምንም እሳት አልተቃጠለም። ጥላሸት ብቻ ነው የነበረው። እሱን ታጠበች፣ ቁስል የለም። አብሯት እንደገባና አብሯት ሊቆይ እንደፈለገ ምልክት አሳይ ተብሎ ማለት ነው። አስቡት። የሚገርማችሁ የዚች ሴትዮ ልጅ አሁን የምላችሁ እንግዲህ ከዚህ በፊት የቀረበ ገጠመኝ ነው። የዚህ ሴትዮ ልጅ ቲክቶክ ላይ አሁን ዛር መንፈስ የሚባል ነገር የለም፣ ይሄ ግርማ የምትሉት እያለ መምህር ግርማን ግርማ የምትሉት መንፈስ አብሮ ይወልዳል ይላል እያለ ቲክቶክ ላይ የሚዘባርቅ ሰው ነው የዚህ ሴትዮ ልጅ። ሴትዮዋ ነፃ ወጥታ ቅዱስ ቁርባን ተቀብላ ምናምን መስመር ይዛልናለች። እግዚአብሔር ይመስገን። ልጇ ግን አስቸገረን። መንፈሱ እሱ ላይ ስላረፈ ሊያምንልን አልቻለም። ይሄንን ያዘው። ይሄን ታሪክ ይሄን ገጠመኝ ሰምቶ ነበረ ቆይቷል። የ4 ዓመት ምናምን ሆኖታል ይሄ ገጠመኝ። ሴትዮዋ ታሪኩን ለማስታወስ ያክል ነው። የሁሉንም ብሔር መንፈስ ሰብስባ ስለመጣች ወይም ሁሉም ብሔር ውስጥ ያሉ ሰዎችን የጠንቋዮቹን ማንነት እሷ ውስጥ ስላለ መንፈሱ ሲመጣ የዛን ሰውዬ ለምሳሌ ታዬ የሚባል ሰውዬ ላይ የነበረ ከራማ ከሆነ ሲመጣ ሴትዮዋ ላይ ታዬ ከራማ ነኝ ይላል። እንዳልኳችሁ ሰውየው ላይም ደግሞ ሴትዮዋ ላይ ደግሞ ለምሳሌ ትግሬ የሆነች ሴትዮ ጠንቋይ ቤት ስትመጣ በትግርኛ ያዋራታል ማለት ነው መንፈሱ፣ ወይም ሴትዮዋ በትግርኛ ታወራለች። ኧረ እሳቸው እኮ በሁሉም ቋንቋ ያወራሉ፣ ከ12 በላይ ቋንቋ ይችላሉ ይባላል። አዎ እሳቸው ጋር እንሂድ እየተባለ ሴትዮዋ ጋር ስንት ዓመት ሙሉ አስመለከች፣ አንበረከከች። በኦሮምኛ ሲመጡ በኦሮምኛ ታወራለች፣ በአማርኛ፣ በወላይትኛ፣ በጉራግኛ፣ በሁሉም ቋንቋ በአደርኛ ሁሉ ያልሄዱበት ቦታ የለም። ሰብስበው ሰብስበው መንፈሱን እና መናፍስቶቹ ይገበርላቸዋል። ሁሉም መናፍስቶች በዓመት ውስጥ ወደ 10 ጊዜ ምናምን የሚሆን ከብት ይታረዳል። አስቡት፣ በወር በወር እንደማለት እኮ ነው። በወር ከ10 ቀን፣ በወር ከ5 ቀን ይታረዳል ማለት ነው። እና የሁሉንም ብሔር መናፍስት ስለሰበሰበች በሁሉም ብሔር ቋንቋ ታወራለች ስላችሁ ይገባችኋል አይደለም አባባሌ? እነዛ መናፍስቶች ደግሞ አብረዋት ሊቆዩ የፈለጉት ሁሉንም ብሔር ሰብስቦ አንድ ለማድረግ ለመጠቅለል ነው። New World Order ማለት ይሄ ነው። One world government ኢትዮጵያን ጠቅልሎ የመያዝ በአንድ ጠንቋይ ቤት ውስጥ ማለት ነው። ምን አለ ለጽድቅ በተጠቀሙበት። እግዚአብሔር እንደው መጨረሻውን ስትሰሙት ይሄን ገጠመኝ ትደሰቱበታላችሁ ብዬ አስባለሁ። የኚህን ሴትዮ ገጠመኝ ሰማና ኧረ ባለቤቴም እንደዛ ሳትሆን አትቀርም አለኝ ባለ ታሪካችን። እንዴት አልኩት። አያቴ ጋር እየሄደች ቡና ታፈላ ነበረ። አያቴ ደግሞ ያልሄደችበት ጠንቋይ ቤት የለም እና ይሄ ነገር እስቲ እባክህን ምናምን ብሎኝ ነበርና በዚህም ደግሞ አንድ ግብአት አግኝቻለሁ። ለዚህ ነው የጠየኳቸው። የት የት ሄደዋል ብዬ ጠየኳቸው። ለዛ ነው። እና በክፍል 55 ላይ የዚህ ልጅ ታሪክ ምንም ያላስገባሁት እንደዚህ ራሱን ችሎ እንዲመጣ ስለፈለግኩ ነውና ማዘር ድጋሚ ልጠይቆት ነው አልኳቸው። እሺ ያሉኝ። ያ ፈሪው ልጆት፣ ፈሪ ነው የሚሉት ልጆት ፈሪ የሆነው ለምንድን ነው አልኳቸው። እኔ እንጃ ልጄ አልገባኝም እኔም አሉኝ። ምናልባት መያዝ የፈራ መንፈስ ይሆን ስላቸው ጊዜ ይሆናል አሉኝ። መያዝ የፈራ መንፈስ ልክ ነህ፣ አንተ ጋር መቀመጥ ፈርቶ ባለቤትህ ላይ ተቀምጧል ብለውታል ልጁን። እንዴት አላቸው። አይ ስትካድም የወደዳት ያለ ይመስለኛል። እሷ ላይ ከገባ በኋላ መልሶ የኛ ጠላት ሆነን፣ ያው መቼም የአጋንንት ነገር የሰይጣን ነገር መጨረሻው ይሄ ነው እንጂ እሷ ላይ አርፎ የሚመጣብኝ አልመሰለኝም እንጂ የምጠቅም መስሎኝ ነበር ያደረኩት። እኔም ያልሄድኩበት ሀገር የለም። የሁሉንም ሀገር መንፈስ ሰብስቤ ነው የመጣሁት። አንዳንድ ጊዜ በውስጤ በአውቶቡስ ውስጥም በታክሲም ሲሄድ በኦሮምኛ ሲያወሩ እሰማ ነበረ። አይገርማችሁም? ሴትዮዋ እኮ ናቸው። በትግርኛም ሲያወሩ ይተረጉምልኛል ውስጤ። ከዛ እንደዚህ ነው ያላችሁት ብዬ ስላቸው ይሄ አሁን ያወራችሁ ትርጉሙ እንደዚህ ማለት ነው ስላቸው፣ አዎ ትግርኛ ትሰሚያለሽ እንዴ? ኦሮምኛ ትሰሚያለሽ እንዴ? ይሉኛል። አይ እሰማዋለሁ፣ ትርጉሙን ግን ይተረጉምልኛል ውስጤ፣ መናገር ግን አልችልም ብላ ታወራለች። እና ሐሜት እኔ አልታማም አሉ ሴትየዋ። ቋንቋ በደንብ ነው በቃ በደንብ እና ይሄ መንፈስ ልጅቷ ላይ ሳይሄድ አይቀርም ብለዋል ሴትየዋ። አምነዋል ማለት ነው። ከዛ ምን እናድርግ ተባለ። ወንድማማቾች ተነጋገርንና አንዱ የቤት ስራችን ይሄ ነበረ። ብዙ ቦታ ሄደናል ብዬ ባለፈው እንደነገርኳችሁ ከሄድንባቸው ቦታዎች ውስጥ አንዱ የዚህ ልጅ ሚስት ጋር ነበረ። ከእናትና አባቷ ጋር ሄደን አወራን። እንደዚያ ነው እንዴ አሉ። አዎ በቃ እንግዲህ የልጃችን ባለቤት እንደዚህ ብሎ አምኖ ከመጣ አያቱም እንደዚህ ከነበሩ እኛም ልጃችን እንድትድን እንተባበራለን አሉ። በጣም ደስ የሚሉ ናቸው እናትና አባቷ የሚስትየዋ። በተኛችበት ትታሰር ተባለ። እንቅልፏ ለጥ ብላ ባለችበት ሳለ ሶስት ጎረምሶች ገቡ። እጇን ድብን አድርጎ በካቴና፣ እግሯን ድብን አድርጎ በካቴና አሰሩ። ምራቅ እየተታፋች ልቀቁኝ ልቀቁኝ እያለች ቱ ቱ ቆሻሾች ምናምን እያለች እየተሳደበች ነበር። አፏን ግጥም አድርጎ በፕላስተር አሸጓት። ጸጉሯን አስያዙላት። ጸበል ጸበል ነው መሄድ ያለባት ተባለ። አመንን፣ በቃ እርግጠኛ ሆነን መንፈሱ እንደሆነ። ምክንያቱም ያለ ምክንያት እንደዚህ አትልማ። ደህና የነበረች ልጅ እኮ እንደዚህ አልነበረችም እኮ። አስቡት፣ አዲስ አበባ ተወልዶ ያደገ ልጅ በማይመለከተው ገብቶ ሲቀደድ፣ ምንም የማያገባው ውስጥ ገብቶ የእንትን ሀገር ነኝ እኔ የእንትን ሀገር ነኝ ይላል። ይሄ ምንም እኮ የአባቱን ቤተሰብ እኮ እዛ እኮ አያውቃቸውም። መንገድ ላይ እንኳን ቢያገኛቸው እንኳን ምንም ላይረዳቸው ሁሉ ይችላል። እንኳን ማወቅ ቀርቶ ቢያውቃቸው እንኳን ላይረዳቸው ይችላል። የእናቴ ቤተሰብ ይላል። እና ጸበል ገባች። በስላሴ ስም በሄደችበት ቀን ነው የተያዘው። ከዛ የፈሪ መንፈስ እንደሆነ የተጋለጠውም እሷ ላይ ነው። በዝሙት ነው የገባሁት ከባሏ ነው የመጣሁት አለ። ማነህ አንተ ሲባል እኔ የፍርሃት መንፈስ ነኝ፣ ፈሪ ነኝ፣ የፈሪ መንፈስ ነኝ። እንደገና ደግሞ እኔ ዘረኛው ሰይጣን ነኝ ብሎ ዘረኛ ሰይጣን ሳይኖር አይቀርም ብሎ ልጁ ስለተናገረ ዘረኛው ሰይጣን አለ ሲባል አዎ አለሁ እኔ ዘረኛው ሰይጣን፣ ና ወደዚህ ተባለ። እና ወደዚህ ማለት በየተራ ነው የሚያወሩት በውስጥ በኩል። በነገራችን ላይ ይሄ የማወራው ነገር የተጠመቃችሁ ሰዎች ናችሁ የሚገባችሁ፣ ወይም ደግሞ የተፈወሳችሁ ሰዎች፣ መድረክ ላይ ፈውስ ያያችሁ ሰዎች ትረዱኛላችሁ። እኔ በ2004 ዓመተ ምህረት መምህር ግርማ ጉባኤ ላይ በምፈወስበት ሰዓት ላይ ለመጀመሪያ ጊዜ ከታክሲ ውስጥ አንደርድሮኝ ወስዶኝ መድረክ ላይ ሲያቆመኝ ስፈወስ ሶስት ቀንድ ያለው አውሬ ነው ያየሁት በዓይነ ሕሊናዬ። በውስጡ በዚህና በአናቱ ላይ አንድ ቀንድ ያለው አውሬ ነው ያየሁት። ጅራት አላቸው፣ አቫተር ፊልም ላይ እንዳሉት ማለት ነው። በጣም ብዙ ሰልፍ አላቸው። በጣም ብዙ ሰልፍ። ከፊት ያለው አንዱ ነው የሚታየኝ፣ ከኋላው ደግሞ ብዙ ናቸው፣ እልፍ ናቸው። በጣም አንድ ቀጭን ሰልፍ ነው የሚታየው። እና ከፊት ያለው ነው መምህር ማን አንተ ምን አረከው ብለው ሲጠይቁ ከፊት ያለው በእኔ በውስጥ ያለው የሚያወራው እሱ ነው የሚታየኝ። ያወራል፣ እንዲህ አድርገነዋል፣ እንዲህ አድርገነዋል እያለ ከፊት ያወራል። እና አስፈሪ ነው። በሬ ጭንቅላት ነው ያለው። በሬ ጭንቅላት፣ ጭንቅላቱ እንደ በሬ ነገር ነው፣ አውሬ ነው፣ ግን ቀንዱ ሶስት ነው። እንደገና አቫተር ፊልም ላይ እንዳሉት መልክ ያላቸውም ይመስለኛል። አፍንጫው እንደዚህ ብሎ መጥቶ እንደዛ ነገር ነውና ይሄንን ስናገር አንዳንድ ሰዎች ይሄን አየሁ ይሄን አየሁ ልትሉ ትችላላችሁ። ያያችሁትን ልትጽፉልኝ ትችላላችሁ። አመሰግናለሁ ስለምጽፉም ደግሞ እንደምጽፉም ደግሞ አምናለሁ። ይቺ ልጅ ላይም እንደዛ ነው ያየነው። ስትጠመቅ ስንት ናችሁ ታዩት አሉ የሚያጠምቁት አባት ታዩት። ስንት ናችሁ ሲባል እያየችን ነው፣ በቃ እኛ በእልፍ ነን፣ በጣም ብዙ ነን አሉ። ከየት ከየት ነው የመጣችሁ? ከመላው ኢትዮጵያ ነው የመጣ ነው። በየብሔራችሁ ተሰለፉ አሏቸው። ለእኛ የሚታየን ልጅቷ ተንበርክካ እሳቸውና እኛ ነን ያለ ነው። ለእሷ ግን ሲሰለፉ ይታዩታል። በየብሔራችሁ እንደየብሔራችን የሚገርማችሁ አማራው ክልል የመጡት መናፍስቶች እንደ አማራ ነው የለበሱት። ሴቷም ከሴት የመጣች ቡዳ ካለች፣ ከሴት የመጣ ዛር ካለች፣ አንቂት ካለች ወይም ደግሞ ራሄሎ ምናምን ካለች ልክ እንደዛው ሴት አማራ ክልል ያለች አንዲት ሴት ብሔሩ ሊያውም አማራ ክልል ሆኖ ደግሞ አገው ከሆነ የአገው አለባበስ፣ ሌላም ከሆነ ደግሞ ሌላ አለባበስ እንደማለት ነው። አማራ ክልል ውስጥ ሆኖ እንደየብሔራቸው ተሰልፈው ከፊት ለፊት ቆሟለች። እኔ ምንድን እንደሚታየኝ ትንሽዬ ሰው ሆኜ ድንጋይ ላይ ቁጭ ብዬ የሚሆነውን አያለሁ። ከፊት ለፊት ግን አንበሳ ነው። አንበሳ እንደ ሰው ሆኖ ነው ዱላ ይዞ በትንሽ በትር ነገር ይዞ ጭንቅላታቸውን ቅውር ቅውር ያደርጋቸዋል አለች። ከልቧ ከተመለሰ በኋላ የምትነግረን እኮ ነው የምነግራችሁ። ይመታቸዋል አለች እና እጁ ላይ ሰዓት አድርጓል። ከዛ ሰዓቱን ያህል ይመታቸዋል፣ ሰዓቱን ያህል ይመታቸዋል። ከዛ ይሄድና ደግሞ ከሰልፉ መካከል ደግሞ አንዱን ይመታዋል። እንደገና አሁንም ደግሞ ወደፊት ይመጣና ደግሞ አንደኛውን ደግሞ ይመታዋል። እና ሰዓት ግን ያህል በተደጋጋሚ አንበሳው ማለት ነው። መጨረሻ ላይ እንደ ቆሎ ተማሪ የሚሆን ብቻ እንደሆነ ነገር የድሮ ቆዳ ነገር የያዘ ቦርሳ ነገር የያዘ ይመስለኛል አለች። ይሄ አንበሳው ከውስጡ የሚበላ ዳቦ አውጥቶ እንኪ ብይ አለኝና ልክ በልቻው ቀና ስል የሉም እነዛ ፍጥረቶች የሉም። የት ሄዱ ጊዜ ስትበይ ጊዜ ፈሩሽ። እሷ የሚታያት ያ ነው። ልክ በርሜል ላይ ተሰውረው እኛ ተሰውረን እኔ አሁን በርሜል ላይ ምንድን ያሉኝ በርሜል ጊዮርጊስ ላይ እመቤቴ እመቤቴ እያልክ ነው ስትጮህ የነበርከው ያሉኝ አስተናጋጆቹ። እኔ ግን በውስጥ በኩል ዘና ብዬ ነው የነበርኩት። ዘና ብዬ ነው የሚታየኝ። እና ሁለት ነን። ስጋችን እዚህ ጋር ደመ ነፍሳችን ይጨነቃል፣ ይጮሃል። እዚህ ጋር ነፍሳችን ደግሞ ረጋ ብላ የሆነ የምታጣጥመው ነገር አላት። ይህ ሰው እንቆቅልሽ ነው፣ አይገርማችሁም? መንፈስ አለው፣ ህይወት አለው፣ ነፍስ አለው፣ ደመ ነፍስ አለው፣ ስጋ አለው። አረ ሌላም ሁለት አለ። ሰባት አይነት አካል ነው እንግዲህ ውስጣችንም የሚካሄደው ህሊና፣ ልቦና፣ አዎ እነዚህ ናቸው። ሰባት ነው። በጣም የሚገርም ነው። እና ልጅቷ ወደ ልቦናዋ ከተመለሰች በኋላ ምን አየሽ ስላ ጊዜ የሉም ሲጠፉ አየኋቸው አለች። አሁን አሉ አልጠፉም አሉ የሚያጠምቁ አባት። አዎ ስትቆርብ ነው አይደለም ስላቸው ጊዜ አዎ ያ የበላሽው ዳቦ ስጋው ደሙ ነው። ስትቆርብ ነው ይሄ መንፈስ የሚሄደው። መንፈሱ እንዲሄድ ግን አይደለም የምትቆርቢው። ንስሐ ትገቢያለሽ፣ ትጾሚያለሽ፣ ትሰግጃለሽ፣ ትጸልያለሽ። ከዛ በኋላ ደግሞ እንደ ማንኛውም ክርስቲያን ስጋው ደሙን ትቀበያለሽ። ግን ሰይጣናት እንዲሄዱ ሳይሆን የምትቀበዩ ሰዓት አለው። አንበሳው ሰዓት እያየ ነበር። አዎ ጊዜ አለው። መናፍስቶች ካንቺ የሚሄዱበት ጊዜ አለ፣ የምትቆርቢበትም ጊዜ አለ። ስለዚህ ቁረቢ ስትባይ ነው የምትቆርቢው አሏት። ማንም ይነግረኝ አለቻቸው። አይታወቅም። እሱማ መምህር ተስፋዬም እኮ ቁረቡ ይላል አለቻቸው ልጅቷ። በነገራችን ላይ ይሄንን መናገር የጀመረችው እንደዚህ ማውራት የጀመረችው ከተወሰኑ ቀናት በኋላ ነው። እንደዚህ የምናወራውና ያው ቁረቡ፣ ጹሙ፣ ጸልዩ ስለምል እሱን ሰምታ ነውና እሱ ማለት መምህር ተስፋዬም እኮ ቁረቡ ይላል። ስለዚህ እሱ ቁረቡ ስላለ መቁረብ አለብኝ ማለት ነው አለቻቸው። አይደለም፣ እግዚአብሔር አንቺ በሚገባሽ መልኩ ያስረዳሻል፣ ይነግርሻል። በህልም ይሁን በእውን ይሁን በምን ይሁን ታውቂያለሽ አሏት። ወደ ልቦኗ ከተመለሰች በኋላ በጣም ፈሪ ነው የሆነችው። ፈሪ ስላችሁ እንደ ቦቅቧቃ ማለት አይደለም። ለምን እንደ ሴት እንደ ትክክለኛ ሴት ባህሪ ለምንድን ነው የመጣሁት ምን ሆኜ ነው ምናምን ምናምን ማለት ጀመረች። እንደዚህ ሆነሽ እንደዚህ አድርገሽኝ ብሎ ከጠዋት ጀምሮ እስከ ማታ ድረስ በእድሜ ልክ አብረው ባሉበት ሰዓት ላይ ያሳለፉትን ሲያወሩ ሲነጋገሩ ቆይተው ማታ ልንጠይቃት ስንሄድ ይሄ ሁሉ ታሪክ አሳልፌያለሁ አለች። ያው ለእናንተ ማልነግራችሁ በጣም ብዙ ነገር አሳልፈዋል። ከባድ ከባድ ችግር የግል ህይወታቸውን ነው የምላችሁ። ታዲያ በፍቅር ደረጃ ኃጢአት ውስጥ ገብተዋል። በጣም ብዙ ነገር ችግር ውስጥ ገብተዋል። እና መግለጽ ስለማልፈልግ ነው በንስሐ አባት የተነገረ ነገር ስለሆነ እዚህ ቦታ ላይ ቤተሰብም እንዲሰማ አልተፈለገም። ዘመድ አዝማድ ሲሰባሰብ ይሄን ገጠመኝ ሲሰሙት ስሜታቸው ጥሩ ላይመጣ ይችላል ብዬ ስላሰብኩ ነው። እና በቃ አንገቷን ደፋች ልጅቷ።
በአጭር ጊዜ ውስጥ እንዴት ግን መንፈስ ተያዘልኝ አለች። ያንቺ አልነበረም፣ በየዋህነት ነው አያቱን ሄደሽ ያገለገልሻቸው። አያቱን ስታገለግያቸው በቅንነት ነው። ከራማም ሲሉሽ፣ ጥበብንም ሲሉሽ፣ ይሄ ባህል ነው ሲሉሽ፣ ይሄ ነው ሲሉሽ የተቀበልሽው በቅንነት ስለሆነ እግዚአብሔር ደግሞ የዋህነትን ያያል። የልብ ድንጋይነት፣ የልብ ጨካኝነት፣ የልብ ክፋት ያለባቸውን ሰዎች እግዚአብሔር ቶሎ ምሕረት አይሰጣቸውም። በጣም ብዙ ቦታ ላይ አይቻለሁ። በአንድ በኩል ደግሞ ቶሎ ያልዳናችሁ ሰዎች ክፉ ናችሁ ማለት አይደለም። እግዚአብሔር እናንተን ያዘገየበት ምክንያት ይኖራል። ሰዓት ስላለው ነው፣ ጊዜ ስላለው ነው። እግዚአብሔር ቢዘገይም የሚቀድመው የለም ይባላል። እና እቺ ልጅ በተቻላት መጠን ገጠመኝ እያዳመጠች ሳምንት ያክል ጸበል ቦታ ቆየች። ንስሐዋን ጨርሰች፣ ቀኖናዋን ጨርሰች፣ 2 ሳምንት ሞላት። ቀኖናዋን ጨርሳ ጸበሉን ካቆመች በኋላ ሳምንት ያክል ተቀምጣለች። ከዛ ወደ ቤቷ መጣች፣ ልጆቿ ጋር ገባች። አስቡት፣ ከ8 ወር በኋላ ወደ ልጆቿ ገባች። ያችን ሰራተኛ በጩቤ የወጓትን ሰራተኛ አምጡልኝ አለች። ከዛ አልመጣም አለች ሰራተኛዋ። Still እስካሁን ድረስ ሰላም እልሻለሁ፣ ሰላም እንባባላለን፣ ግን እኔ አልመጣም። ምክንያቱም ባልሽ አቅፎኝ ፎቶ ተነስቶ ስለላከ ጥሩ ስሜት አይፈጥርብሽም አለቻት። አይደለም ጸበል ቦታ ሄዳ እንደዚህ አድርጋ እንደዚህ አድርጋ ተብሎ ቢነገራትም ልጅቷ ምንም እንትን አላላትም። እናንተ ምን ይመስላችኋል? ጥቅም የለውም መምጣቱ አይደለ? እሷ ግን ልካሳት ነው የምትለው። እኔ ከኔም ወደ እሷ የሄደ መንፈስ አለ ወይም ንገሩልኝና ትጠመቅ እሷም እና እየደወለች ይሄን ትምህርት አዳምጪ ብላ በቴሌግራም ያወራሉ። ይሄን ስሚ፣ ይሄን አይ፣ ይሄን ትላታለች። እና አንዳንድ ቀን በበዓል ቀን እየመጣች ምናምን ጥምቀት ሲሆን አብራቸው ውላ ምን ብላ ትሄዳለች። ከዚህ ውጭ ግን እዛ መስራት፣ እዛ ቤት አባል የመሆን፣ ቤተሰብ የመሆን ፍላጎት የላትም ሰራተኛዋ። እንግዲህ ባህሪ ነው፣ ጸባይ ነው፣ ምን ታደርጉታላችሁ። እና ከዳነች በኋላ እኔም ይሄ ችግር አለብኝ ማለት ነው፣ ፈሪ የሆንኩትም እንደዚህ የነ መምህር ተስፋዬን የነ መምህር ግርማን ትምህርት እንደምናዳምጥ እንደምናመልጠው፣ ከ20 ዓመት ከ30 ዓመት በኋላ እኮ ትከጂኛለሽ ይላል አንዳንድ ጠንቋይ። ትከዳኛለህ፣ ግን ለጊዜው እሺ የምትፈልገውን ልስጥህ ይላል። የምትፈልገውን እሰጥሃለሁ ግን ትከዳኛለህ ይላል። ለምንድን ነው የሚፈልገውን የሚሰጠው? ኃጢአት ሆኖ እንዲቆጠርበት ነው። ንስሐ ገብቶም እንኳን ኃጢአቱን እንደሚያስወግድ እንኳን ያውቃል ሴጣን። ለምን? የስለት ልጆች ከሆኑ፣ የሚጸልዩላቸው መነኮሳትና የሚጸልዩላቸው ቤተሰቦች ካሉ ያመልጡኛል ብሎ ያስባል። ብዙ ጊዜ የማይጸለይላቸውን ሰዎች፣ በዙሪያቸው ጥበቃ የሌላቸውን፣ በዙሪያቸው ሰው የሌላቸውን ሰዎች የማጥቃት እንትን አለው፣ ልምድ አለው ሰይጣን። ሰው ያላቸውንና ደግሞ በጸሎተኛ ቤተሰቦች የታጠሩ፣ በአገልጋይ ቤተሰቦች የታጠሩ፣ እኛ እኮ የቄስ ዘር ነን የካህን ዘር ነን ብለው የሚያስቡ፣ በእንደዚህ የታሰሩትን የታጠሩትን ደግሞ ክፉ ነው የሚያደርጋቸው። ልባቸውን ክፉ፣ ምቀኛ፣ ከቤተሰቡ የማይጠበቅ፣ ከመንፈሳዊና ከሀገራዊ ቤተሰቡ የማይጠበቅ፣ የስለት ልጅም ከሆነ ከስለት ልጅ የማይጠበቅ ስራ እያሰራ ምን ያደርጋቸዋል? ያባልጋቸዋል ወይም ደግሞ ያስገምታቸዋል ማለት ነው። እና እኔም መጠመቅ አለብኝ ብሎ መጠመቅ ይጀምራል። ይሄ ልጅ ተከታታይ 2 ሳምንት 3 ሳምንት ተጠመቀ እና ምንም ፍንጭ አላየም። ምናልባት የኔ መንፈስ ወደ እሷ ሄዶ አብሮ ተሸኝቶ ይሆን የሚል የዋህነትም አስቦ ነበረ። ገጠመኝ ባዳመጠ ቁጥር ግን ወይ ከኔ ወጥቶ የሆነ ቦታ ጸበል ሊሄድ ስል የሚደበቅ መንፈስ አለ፣ ወይ ደግሞ እግዚአብሔር እኔን የሚያድንበትና የሚፈውስበት ቀን ይመጣል፣ ወይ ደግሞ ምናልባት ሰነፍ ሆኜ ሐሳቤና ትኩረቴ ፍርሃት ስለሆነ ስለፈራሁ ነው የምሰግደው የምጸልየው እና በዚህ ምክንያት አይጋለጥልኝም ይሆናል ብሎ በማሰብ ነገሮችን አመቻምቾ ዝም ብሎ ብቻ ይጠመቃል። የሆነ ሰዓት ላይ ተንበርክከው ሚስትም ልጆቹም በቃ እንደዚህ ሰብሰብ ብለው እየጸለዩ፣ ቤቱ ማለት ነው፣ እየጸለዩ እየሰገዱ እያለ አያቱ ይደውላሉ። ልጄ ያሉት፣ አቤት። በህልሜ በጣም እየተንቀጠቀጥክ፣ ጥርስህ እየተንቀጫቀጨ፣ ጥርስህ እያንሳጠጥክ፣ አይን አይኔን እያየኸኝ ከአያቴ የመጣ ወደ አያቴ ተመለስ እያልክ ስትል አየሁህ ይሉታል። አላልኩም፣ ግን የሚገርምሽ ግን ማለት አለብኝ ማለት ነው። እንደዛ ማለት አለብኝ ማለት ነው። እሱን መምህር ተስፋዬን ጠይቅ ደውልና፣ ከዛ ደውሎ ይጠይቀኛል በቴሌግራም ማለት ነው። መምህር አለኝ። አቤት አልኩት። አያቴ እንደዚህ አየች፣ ከአያቴ የመጣ አያቴ የቡዳ መንፈስ እንዳለብኝ የነገረችኝ ይመስለኛል። ከእሷ የመጣ የቡዳ መንፈስ አለ፣ የስስት መንፈስ ነው። ልጄን አንድ ነገር እንዳይሆንብኝ፣ እንዳይሞትብኝ፣ እንዳይታመምብኝ፣ ስራ እንዳያጣ እያለች አያቴ ትጨነቅ ስለነበረ ከእሷ የመጣ የቡዳ የስስት መንፈስ፣ የስስት መንፈስ ብዙ ጊዜ የቡዳ መንፈስም ሊሆን ይችላል። እና ስስት ስላችሁ ጥሩ ነው እኮ ስስት መሆናቸው፣ ግን በጣም ስለሚጓጉ እናቶች ምንም ነገር እንዳይገጥማችሁ ዋጋ ይከፍላሉ። ከሚከፍሉት ዋጋ አንዱ ጠንቋይ ቤት መሄድ ነው። ስትታመሙ ቶሎ ለማዳን፣ ቶሎ ገንዘብ ተበድሮ ለማምጣት፣ ገንዘብ ባያገኙ እንኳን በአቋራጭ ሰላቢ ሆኖ ምን ብሎ ምን ብሎ ልጃቸውን ስራ ይዞ ሱፍ ለብሶ ምናምን መስሪያ ቤት ላይ ቁጭ ብሎ ማየት ይፈልጋሉ። በአይነ ህሊናቸው ይጨርሱታል። Imagination ኣቸውን እውነት እውን ማድረግ ይፈልጋሉ። ያንን እውን ለማድረግ ደግሞ መሄድ ያለባቸው ቦታ ሁሉ ይሄዳሉ። ከቤት መውጣት ከሌለባችሁ እቤት እንድትቀመጡ ያደርጓችኋል። እቤት በቃ ቁጭ እንድትሉ፣ ምንም አይነት ነገር ሳታደርጉ ቤት ተቀምጣችሁ ህይወታችሁን እንድታሳልፉ የሚፈልጉበትም ጊዜ አለ። ያ ምንድነው? ከፍርሃታቸው የተመጣ። ስታድጉ ግን እማዬ ለምንድን ነው ግን እንደዚህ ያደረግሽኝ፣ እንደዚህ አድርገሽ ያሳደግሽኝ ትላላችሁ። ፈርቼ እንትን እንዳትልብኝ፣ እንደዚህ እንዳያደርጉብኝ። አካል ጉዳተኛ ልጅ ሲወልዱ ለምሳሌ ስድብ ይፈራሉ። የተረገመች ስለሆነች የተረገመ ልጅ ወለደች ወይም ደግሞ እንደዚህ ስለሆነች ብለው ሰው በሌላ ነገር ጠሞ እንዳያስብባቸው ጠማማም የሆነ ቃላት ስለሆነ ያንን ፈርተው እቤት ውስጥ ዘግተው ያስቀምጡታል። Already ይታወቃል እኮ፣ ግን ባዩት ቁጥር እንዳይወቀሱ ነው። በቃ እውርም ከሆነ፣ ይቅርታ ለምናገረው ነገር፣ አይን የሌላቸውም ማለት ነው። ጆሮም ከሆነ፣ እግርም አካል ጉዳተኛ ሽባም ከሆነ፣ ምንም ከሆነ በቃ በዛ ነገር ያፍሩበትና እቤት ያስቀምጡታል። ከዛ የመንደር ሰው ሁሉ ያውቃል፣ ግን በልቡ ግን ከዛ ቤት ባለመውጣቱ ይሄ ሰው አንዳንዴ matured ሆነው ይገኛሉ። እነዚህ ልጆች የሚገርማችሁ matured በቃ በጣም ብቁ ሆነው የተማሩ ሆነው ይገኛሉ። ለምን? አንድ ቦታ ስለሚቀመጡ መጽሐፍ ያነባሉ። እንደየ አካል ጉዳተኝነታቸው ባሉበት perfect ይሆናሉ። አካል ጉዳተኛ ከሆነ በተለይ መጽሐፍ ማንበብ፣ ሚዲያ ማየት፣ ጋዜጣ ምናምን እንደዚህ የሆነ ብቻ በእውቀት በጣም information ላይ በጣም ጎበዝ ናቸው። ግን ጸጥ ይላሉ። ለምን? ሰውነቴ ልክ አይደለም ብለው ስለሚያስቡ። ከስንት አንዶቹ ናቸው ጥሰው ወጥተው በአካል ጉዳተኝነታቸው ሳያፍሩ ወጥተው ሙሉ እንደሆኑ ለማሳየት ጥረት የሚያደርጉት ከስንት አንድ ናቸው እንጂ አብዛኞቹ ተደብቀው ቤት ውስጥ ያሉ ናቸውና እኚህ እናት ልጃቸውን ከዚህ ባልተናነሰ መልኩ እቤት አስቀምጠውታል ማለት ነው። እቤት አስቀምጠውት ነው ያሳደጉት። ለዚህ ነው ፈሪም የሆነው፣ የእሳቸው ፍርሃትም ስላለ ስስትም ስላለና የቡዳ መንፈስ አለበት። ሌላው ከዚሁ ጋር በተያያዘ እንዳትረሱ፣ ለምሳሌ አንድ ለእናቱ የሆነ ልጅ ወይም አንድ ለእናቷ የሆነች ልጅ የስስት ልጅ ነው የምትባለው። አያትም ትሁን እናት በቃ ሁሉም አይናቸውን እሱ ላይ ነው የሚያሳርፉት። እንደየብሔራችሁ ይለያያል። የመጨረሻ ልጅና አንድ ለእናቱ የሆነ ልጅ ስስት ነው ይባላል። የመጨረሻ ልጅ ማለት ሁሉም ልጆች አድገዋል። አክስት፣ አጎት፣ እናት፣ እህት፣ ወንድም ምናምን አያት ምናምን አንድ ግቢ ውስጥ ቡና አፍልተው እየተጫወቱ ህፃናቶች ድክ ድክ እያሉ ይጫወታሉ። የልጅ ልጅም ሊሆን ይችላል፣ የመጨረሻ ልጅም ሊሆን ይችላል። እና ድንገት አደናቅፎት በደረቱ ድፍት ሲል እኔን ይላሉ። ሁሉም ሄዶ ድፍት በቃ አብሮ አይናቸው እሱ ላይ ስለሆነ እየተጫወቱ ሲወድቅ አብሮ ነው። ለምንድን ነው? መጀመሪያም ሁሉም አይናቸው እሱ ላይ ነው ያለው። ከዛ ውስጥ አንዱ ይወጋዋል ማለት ነው። አንዱ መንፈስ አንዱ የአንዳቸው አይን ልጁ ላይ እንዲደናቀፍና እንዲወድቅ የሆነ ነገር እጁ ተልጦ ወይ ጥርሱ ወልቆ የሆነ ነገር ሆኖ ግብሩን የሚፈልግ መንፈስ ይኖራል እዛ ውስጥ ከተሰበሰበው ህዝብ ውስጥ። እና ልጆች ሲጫወቱ አትዩዋቸው የሚባለው ለዛ ነው። እኔ አሁን በምን አምናለሁ? ልጆችን ተውት ማድረግ ነው ማለት ምንድነው? የሆነ በጣም ከባድ ችግር ካልገጠማቸው በስተቀር እንዳይሞላፈጡ፣ ቀበጥ እንዳይሆኑ፣ በሁሉም ነገር ውስጥ አይዞ እዚህ ጋር ቁስል ወጣብኝ ጊዜ አይዞ ምናምን እያሉ ልጆችን ጥሩ አይደለም። ሲያለቅስ መቶ ፍበል ፍበል ብላችሁ የመታውን ልጅ ወይም መሬቱን ስትመቱ ልጁ መጥፎ ነገር እየተማረ ነው የሚያድገው። እንደገና ደግሞ ያንን ልጅ ስታሳድጉ አምጡ ያለውን ነገር በሙሉ እየሰጣችሁት ካሳደጋችሁት በጣም በጣም መጥፎ ነው። ልክ ስትከለክሉት ያለቅሳል፣ ትሰጡታላችሁ። ስለዚህ በሚቀጥለው ቀን ካለቀስኩኝ ይሄ ዕቃ ይሰጠኛል ብሎ ስለሚያስብ እሪ ይላል። እቃውን ባጣ ቁጥር እሪ ይላል ማለት ነው፣ ያገኛል ማለት ነው። ያለቅሳል፣ ያገኛል። ስለዚህ በለቅሶ ነው የሚያገኘው፣ በመጮህ ነው የሚያገኘው የሚፈልገውን ነገር ማለት ነው። እኚህ እናት ልጃቸው የልጅ ልጃቸው በጣም በስስት ማየት የጀመሩት ምንድነው? ታሞ ብዙ ጊዜ አየር ለውጥ ያምጣ እየተባለ ሰፈር ይቀይር እየተባለ እሳቸው ጋር እየሄደ ይቀመጥ ነበር። ብዙ ጊዜ እንደዚህ አይነት ነገሮች ያጋጥሙናል። እና እሳቸው ጋር እየሄደ ሲቀመጥ መንፈሱም አግኝቶታል፣ ልክፍቱ ዛሩ። እንደገናም ደግሞ ያው በዛው አይናቸውም ኩል በተቀባ አይናቸው ሽቅርቅር ያሉ ናቸው ብያቸዋል። በጣም ዘመናዊ modern ናቸውና ኩል ምናምን ይቀባሉ። መጠጥም ትንሽ እዛም ቤት ውስጥም አረቄ ምናምንም አለ። አዳል እንትና ወሰንገላ ማለት ነው። አረቄ የሚጠጡ እናቶች በጣም አረቄ የሚጠጡ ስላቸው የሚወዱ በጣም የሚወዱ ከሆነ ወሰንገላ መንፈስ አለ እናቶች ላይ። ብዙ ጊዜ አረቄ በጣም የሚያዘወትሩ ሰዎች ወሰንገላ መንፈስ አለባቸው። እንዲያውም ሙሉ ጠርሙሱን ነው ድቅ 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 የሚያደርጉት እኮ። ያላጋጠማችሁ ሙሉ ጠርሙሱን ይጠጡታል። ከዛ faint ይላሉ። ቡና ሲፈላ ሳር የሚጎዘጉዘውም ወሰንገላ ነው። ሰንደል የሚጨሰውም እጣን የሚጨሰውም አዳልሞቴ ቡና ያስፈላል። ጭሳጭሱን ደግሞ ወሰንገላ ነው። ጠቋር ደግሞ ይፈርዳል ማለት ነው። ይተጋገዛሉ። ዞሮ ዞሮ ሞኝን ፈልግ ዛሬ የለም ብለህ የምታስብ፣ መንፈስ የለም የሚረግም የለም እርግማን እኔ ጋር አይሰራም ብለህ የምታስብ ሞኝን ፈልግ። የፈለገ ጨዋ ሆነ decent ሆነ አሪፍ ሆነ ብታድግ ከአያት ከእናት መንፈስ መጥቶ ህይወት ላይ ነው የሚጫወትብህ። ጢባ ጢቤ ነው የሚጫወትብህ። ሳታውቀው የምትወዳትን ፍቅረኛህን ሊያሳጣህ ወይም የምትወጂው ፍቅረኛሽን ሊያሳጣሽ ይችላል። ሳታውቁት ገንዘባችሁን ዋጋ ሊያስከፍላችሁ ይችላል። አካላችሁ ላይ ሌላም ቦታ ላይ ንቁ የምንለው ለምንድን ነው? ምንም በማታውቁት መንገድ ውስጥ ስለሄዳችሁ እግዚአብሔር ያተርፋችኋል ማለት አይደለም። ስላላወቃችሁ አይደለም እግዚአብሔር የሚያተርፋችሁ። አውቀህም ሳታውቅም ልታጠፋ ትችላለህ። ግን ብዙ ጊዜ እወቁ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ሆሴ ላይ ተናግሯል። የማያስተውል ትውልድ ይገለበጣል ይላል። እግዚአብሔር አስተዋይ አእምሮ ሰጥቶናላ። አስተዋይ አእምሮ ስለሰጠን የማያስተውል ትውልድ ይገለበጣል ብሏል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ። እግዚአብሔር ነው እውቀት እንድናጣ ያደርገን። እውቀት ከማጣቱ የተነሳ ሲል እውቀት እንድናጣ ያደርገን እግዚአብሔር ነው? እንድንጠፋ ያደርገን እግዚአብሔር ነው? አይደለም፣ ነፃ ፈቃዳችን ነው። ስለዚህ አስርቱ ትእዛዛት ውስጥ አትስረቅ የሚለውን ስላላወቅ ስለሰረክ ትድናለህ ማለት አይደለም። አትግደል የሚለውን ስላላወቅ መግደል ጽድቅ ነው ማለት አይደለም። ብታቀውም ባታቀውም ትእዛዙን ይፈረድብሃል። ሊያውም ክርስቲያን ሆነ አህዛብም ይላል እኮ ዘላኖች እስኩቲስ ይላቸዋል። ዘላኖችን ሃይማኖት የሌላቸውን ራቁታቸውን የሚሄዱ ሰዎች እንኳ ቢሆኑ እነሱ ሃይማኖት የላቸውምና እንዴት በምን ይዳኛሉ አትበል ይላል ቅዱስ ጳውሎስ። በህሊና ይዳኛሉ። በህሊና ዳኛ ነው። ምንም እንኳን ሕግ ባይኖር በህሊና ይዳኛሉ። ወደ ታሪካችን ስንመጣ ወንድማችን ጸሎት ክፍሉ ላይ ሆኖ ሚስቱ የተያዘው ጸበል ቦታ ላይ ነው። እሱ ደግሞ ጸሎት ክፍሉ ላይ ነው እየሰገደ ምን እያለ ነው? ይሄን እንግዲህ ህልም ያዩት እናትየዋ። ከዛ መንፈሱ ደንግጦ ማለ ይሄዳል፣ አያትየዋ ላይ ይሄዳል። ወደ ነበርክበት ተመለስ ይሏል። ለካሱ መተት መስሎታል። የፍርሃት መንፈስ ከማን የመጣብኝ ፈሪ እንደሆን የደገሙብኝ ሰዎች ካሉ ተመለስ ሲል ወደ ነበረበት ይመለሳል። ከዛ አያትየው ህልሙን ከነገሩት በኋላ ጠዋት እስቲ አያቴ ላናግራት ብሎ ህልሙን እኔ ነገርኩት። አያትየው ያዩትን ህልም የቡዳ መንፈስ ከሳቸው መጥቷል፣ ግን እንዳይደነግጥ ብዬ ሲነጋ ቀስ ብዬ አወራዋለሁ ብዬ አስቤ ነበርና ጠዋት ተነስቶ አያቴን እስቲ ልጠይቃት ብሎ ይሄዳል እና እየሄደ ይደውልልኛል። መምህር ወደ አያቴ እየሄድኩኝ ነው፣ የት ነው ያለኸው? እንሂድ አብረን አለኝ። አይ እኔ ስራ ላይ ነኝ፣ ግን አያትህ እንዳይታመሙ ጸልይላቸው አልኩት። ለምን አለኝ። አንተ በጣም እየቀጠቀጥክ እየሰገድክ ከሆነና እሳቸው በስስት ዓይን እያዩህ በጣም በትኩረት ያሳደጉህ ልጅ ከሆንክ ከአንተ ተነስቶ እሳቸው ጋር ሄዶ ሊያደቃቸው ይችላል ብዬ እየነገርኩት ገብቶ ታመዋል። ታሞ ተኝቷል። እማዬ ለምን አልተናገርሽም ሲል ጊዜ አይ ተው ያው እኔ እኮ ቅዱስ ቁርባን እየተቀበልኩበት ስለሆነ ከወሰደኝም ይውሰደኝ የጌታ ነኝ እኔ ምን ችግር አለው ይሉታል። አይደለም እኔ እኮ እዛ ስለምቀጠቅጠው አንቺ ጋር እኮ መጥቶ ነው እንዲያ ነው እኔ አላወኩኝም አሉ። በቃ ለማንኛውም አብረን እንጸልያለን፣ እኔ ቤት እንሂድ አላት። እሺ ብሎ ቤታቸውን ዘግተው በመኪና ይዟቸው ወደ ቤቷ መጣቸው። አያቱን እሱ ጋር ሊያስቀምጥ ከዛ አብረው ሲሰግዱ ሲጸልዩ እሷም አያቱን ስታስታምም ምን ስትል ምን ስትል በጣም እየጠነከሩ እየጠነከሩ መጡ። ከዛ የሚገርማችሁ ቅዱስ ቁርባን ተቀብለው በመጡበት ቀን ሰብስብ እየተባልኩኝ ነው ብሎ ሳይጮህ ምናምን ሳይል ማለት ነው። ቅዱስ ቁርባን በተቀበሉበት ቀን እኮ ነው ሰብስብ እየተባልኩኝ ነው ልሰብስብ ብሎ ጠየቀው። እማዬ ምን እያልሽ ነው? ማን ስለምን የምንድን ነው የምትሰበስቢው አላት። አይ እኔ እኮ ዛር ነኝ ይለዋል በጨዋነት። እንዴ ደግሞ ጨዋ ሴጣን አለ እንዴ?
ምንድነው አትጮህም? እንዴት ቅዱስ ቁርባኑ አቃጥሎ ነው ሲለው ጊዜ አዎ ደክሞናል፣ ስለ ደከመን በስርዓቱ አውሩ ተብለናል። ምንም እንዳትረብሿት፣ ቅዱስ ቁርባን ተቀብላለች፣ እንዳትበጠብጧት ተብለናል። ምንም ነገር እንዳታደርጓት፣ ሰተት ብላችሁ እንደገባችሁ ሰተት ብላችሁ ውጡ ተብለን ነው። እንዴት ነው ሰተት ብላችሁ የገባችሁት? የዛሬ 40 ዓመት ሰተት ብለን የገባ ነው አሉ። አይገርማችሁም? እንደገባችሁት ውጡ ተባሉ። እሺ ብለው እና አሉት። በጣ ሳብ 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 ሲያደርጉ እሪ ብሎ አልጮኸም። አስቡት እንግዲህ እሳቸው ፈዋሽ አይደሉም፣ አዳኝ አይደሉም። እሳቸውም እያዳኑም አይደለም፣ እየፈወሱም አይደለም። ስለ ሳቡ እኮ ነው። ና ብለው እንደዚህ አድርገው ሳብ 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 አድርገው በቆረቡበት ቀን ነው አድርገው ና ወደ እኔ ና ወደዚህ ወደ ነበር እንሰብሰብ እንሰብሰብ እያሉ ሲሉ ጊዜ እሪ እሪ ብሎ ጮኸ። ሰብስቡ ተብለን ነው ምን እናርግ? ና ና ተብለሃል፣ አትጮህ። ልክ ከጨረሱ በኋላ መጮሁን አቆመ። ያ ማለት እሱ ላይ የሚጮህ የለም ማለት ነው አይደል እንዴ? በጆግ ውሃ ስትገለብጡ አንድ ጆግ ላይ ስትገለብጡ እስካለ ድረስ ውሃው ይገለበጣል። ሲያልቅ ግን ባዶ ነው የሚሆነው። ከዛ ልክ መናፍስቶቹ ገብተው ሲጨርሱ እሳቸው ላይ አሁን መጮህ የለም አርፋችሁ ተቀመጡ፣ እንሄዳለን፣ 12 ሰዓት ሲሆን ሂዱ ተብለናል። አይ ሚስትየዋ ደግሞ እናንተ ሄደናል በምትሉት አናምንም። ቡዳ ምንድነው የሚለው ትምህርት ላይ ሳስተምር ሰምታ ነው። ቡዳ ምንድነው የሚለው ምን ላይ ምንድነው ያስተማርኩት? ገብታችሁ አዳምጡት እሺ። ቡዳ ምንድነው የሚል 3 ተከታታይ ቪዲዮ ለቅቄያለሁ የዛሬ 6 ዓመት። በጣም በተለይ ሚስቶቻችሁን ደብድቡ የሚላችሁ፣ ሚስቶቻችሁ ላይ ጥቃት የምታደርሱ፣ የተገረዛችሁ ሴቶች፣ እንደዚህ አይነት ችግር የገጠማችሁ፣ ቀበርቾና ድኝ ምን እንደሆነ፣ ጎማ እየተጨሰ ቡዳን የሚያስለፈልፉ ሰዎች ማን እንደሆኑ፣ የቡዳ ዘር ማለት ምን ማለት እንደሆነ፣ ቡዳ በላት ሲባል ምን ማለት እንደሆነ ማወቅ የምትፈልጉ ካላችሁ ገብታችሁ እሱን አዳምጡ። እና እዛ ላይ ምን ሰምቻለሁ አለች ልጅቷ። እሄዳለሁ የሚቀጥለው ቀን በ20 እሄዳለሁ፣ በ12 እሄዳለሁ ሂዱ ተብለናል ይሉና በ20 ግን የሄዱ እንዲመስለን ያደርጋሉ። ግን አልሄዱም። እነሱ በዚህ ቀን እንሄዳለን ስላሉ በዛ ቀን እንዲሄዱ አትፍቀዱላቸው ብዬ ተናግሬያለሁ። እናንተ ባላችሁት ቀን ይሁን እንጂ እነሱ ባሉበት ቀን አትሸኟቸው። ጎማ ተጭሶ፣ ድኝ ተጭሶ፣ ቀበሪቾ ተጭሶ ቡዳው ሄድኩኝ ሄጃለሁ ሄጃለሁ በቃ በቃ ካሁን በኋላ አልነካትም ብሎ ስላለ ሄዷል ማለት አይደለም። በመስቀል ተይዞ ጸበል ተደርጎ ካህን ወይም ጸጋው ያለበት ሰው ውጣ በስላሴ ስም ብሎ 7 ጊዜ አስጮሆ ነው መውጣት ያለበት። አለበለዚያ መውጣቱን እርግጠኛ ላትሆኑ ወይም ደግሞ በህይወት ለውጥ ነው መሄድ አለመሄዱ የምታውቁት። ገንዘባችሁም ጤንነታችሁም በረከታችሁም ሁሉ ነገራችሁ ሰላማችሁ ደስታችሁ ሲመለስ አዎ አሁን ሰላም ነኝ ልትሉ ትችላላችሁ። ሌላው ደግሞ መሄዱና ለመሄዱ የምታውቁት ከበሽታ ስትድኑ መንፈስ መውጣት አለመውጣቱን፣ እንደገናም ደግሞ መናፍስቶቹ በራሳቸው እናንተ ታስጠሏቸዋላችሁ። በቃ ቀፋፊ በየቀኑ እየሰገደ እየቆረበ ምናምን በቃ አንፈልግም ብለው ተነስቶ ሲወጡ ራሱ ይታወቃቸዋል። እንደ የሆነ ውርር አድርጎ ከላያችሁ ላይ ሲወጣ ሲገባም ሲወጣም ያስታውቃል። By the way ከላያችሁ ላይ ብድግ ሲል ይታያችኋል። በማዛጋት በማንጠራራት፣ በተለይ ቅዳሴ ላይ ማዛጋት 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 ማንጠራራት እንደዚህ ብጥር የሚያደርጋችሁ ከሆነ ያዛጋ ያንጠራራ እንባችሁ እንደዚህ እስኪወርድ ድረስ እየወጣ ነው ማለት ነው። አንድ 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 እየወጣ ነው። በተለይ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ቃል ተገብቶላቸዋል። በቅዳሴ ሰዓት ላይ የሚያዛጋ ሰው ስምህን ከጠራ አንድ አጋንንት ታወጣለታለሁ ብሎ ቃል ገብቶላቸዋልና ይሄ መንፈስ ከላያችሁ ላይ መውጣቱን የምታውቁበት ብዙ መንገዶች አሉ። ግን ጥንቃቄ ያስፈልጋል። ሁልጊዜ check ማድረግ ያስፈልጋል። Check up ያስፈልጋል። እና እሳቸው ላይ ተሰበሰበ። 12 ሰዓት ላይ ሂዱ ተብለናል አለ። 12 ሰዓት ሳይሆን በፊት ደወለልኝና እማዬ እንደዚህ እንደዚህ አለች፣ እንደዚህ እንደዚህ ተፈጠረ ሲለው ጊዜ ብሎ ሲነግረኝ ካህን ይዘን ሄድን። ከዛ ልክ 12 ሰዓት ከሆነ በኋላ መስቀል ግንባራቸው ላይ አድርገው ድርሳነ ሚካኤል ጸለዩ። ትወጣላችሁ? አዎ፣ ወደ ሲኦል። ማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ አንድ መንፈስ ከሰው ከወጣ በኋላ ድጋሚ ሊመለስ እንደሚችል ይናገራል። ስለዚህ እንዲሁም ማርቆስ 9:26 ላይ ድጋሚ እንዳትመጣ ውጣ፣ እንግዲህም እንዳትመለስበት ውጣ ብሎ ነው ያባረረው ጌታችን። ያ ማለት አንድ መንፈስ ከወጣ በኋላ እንዳይመለስ አድርጎ ነው ወደ ሲኦል መሸኘት። ውጣ ብቻ ማለት ጥሩ አይደለም። ሲኦል ታሰር ማለት ያስፈልጋል።
የት ሄዶ መቀመጥ እንዳለበት ማዘዝ ያስፈልጋል። ለምን? ቃል ኃይል አለው። ቃል ኃይል አለው። ከአፍ የሚወጣ ቃል በጣም ኃይል አለው። እርግማን ከሰራ ምርቃት እንዴት አይሰራም? ይሰራልና ቃል ካዘዛችሁት ይፈጽማል። ዋናው ቅዱስ ቁርባን በተቀበላችሁበት፣ ይቅርታ በሚል አፋችሁ፣ ትህትና ባለበት አፋችሁ፣ ስለ ፍቅር በሚያወራ አንደበታችሁ፣ ጥላቻ በማያወራ አንደበታችሁ ከሆነ ሁልጊዜ የምትጸልዩት ቃላችሁ ኃይል አለው፣ ኃይል አለው። እና ይሄ ልጅ እና አያቱ ቅዱስ ቁርባን በተቀበሉበት ቀን እላዩ ላይ ያለው መንፈስ ተነሳለት። በዛው ቀን ጮሆ በዛው ቀን ወጣለት። እና ሴትዮዋ አሁን ትግርኛ አያወሩ፣ ኦሮምኛ አያወሩ፣ ጉራግኛ አይሰሙ፣ ምን አይሉ። የቱ ይሻላል? በብዙ ቋንቋዎች ተናግሮ ሲኦል መግባት ወይስ አማርኛ ቋንቋ ተናግሮ ወይም አንድ ቋንቋ ብቻ፣ ኦሮምኛ ሊሆን ይችላል፣ አንድ ቋንቋ ተናግሮ ብቻ ገነት መግባት ወይም ደግሞ ሰላም መሆን የቱ ይሻላል? እና ይሄ ልጅ ከዳነ ከተፈወሰ በኋላ እሱ የሚመስለው የነበረው ያኔ ስጀምር፣ ገጠመኙን ስጀምር ሰምታችኋል። በትምህርት ኦሮሚያ ክልል ሄጄ ኦሮምኛ ቋንቋ የምትናገር ልጅ አፍቅሬ ኦሮምኛ አስተማረችኝ ብለዋል አይደለም? ግን እንዴት እንደተሳሳቡ ተመልከቱ። ከዳነ በኋላ ኦሮምኛ መናገር አልቻለም። አንዳንድ ቃላቶችን እንኳን ማወቅ አልቻለም። አንዳንድ ቃላቶችን እንደው አለፍ አለፍ ብሎ akkam jirta, nagaa, fayyaadha, akkasii እውነት ትላላችሁ አይደለም? እና ልክ እንደዚህ አይነት ቃላቶችን እንኳን ለመናገር እንኳን አልቻለም። በትግርኛም ደግሞ ከመይ ደሓን ዶ ጥዕና ከመይ ኣለኻ ምናምን ትላላችሁ። ይሄንን እንኳን ልክ accent ኡን ማምጣት አልቻለም። ምንም ነገር እንኳን ቋንቋውን ሊያውቀው ቀርቶ accent ኡን ደነገጠ። እንዴ ተምሬው እኮ ነበረ፣ ግን እኮ እኔ ቋንቋውን የለመድኩት እንደ እናቴ በመንፈስ አይደለም አይደል መምህር አለኝ። በምን ታውቃለህ ታዲያ ይሄን ተምረው ይሁን አይሁን በምን ታውቃለህ አልኩት። ያስተማረ ስስ ቢሆን በቃ አልቻልክም አልቻልክም ነው። ተምረውም እኮ ትምህርታቸው የጠፋባቸው ሰዎች አሉ። እኔም ራሴ አሁን አኒሜሽን ተምሬ ነበረ 3 ዓመት በዲግሪ ደረጃ አኒሜሽን፣ በዲፕሎማ ደረጃ አኒሜሽን። አስቡት እንግዲህ ካርቱን ፊልም እነ Tom and Jerry ን እንዲሁም ደግሞ የሲምባ ፊልሞች ምናምን ምናምን create የማድረግ የመስራት፣ ግን ከተፈወስኩ በኋላ የለም፣ ጠፋ። ለምን ያን ትምህርት እንግዲህ ለምን እንደሆነ አላውቅም፣ ከአይምሮ ጠፋ። ተሰልቦም ነበረ። ሳባ የምትባል ሴት፣ ስሟ ሳባ የምትባል ሴት ነው ምናምን እንደዚህ አብራህ የምትማር የነበረች ሴት ነች ያስደገመችብህ፣ ሰልባብህ። ወንድሞች የሚነግሩኝ ነው። እድሉን ወስጄው ነው class ውስጥ ጓደኛ እንዳይወጣ እኔ አጎቴ ጋር ሄጄ አስደግሜ ነው አይምሮን የሰለብኩት ምናምን ብላለች ብለው ነግረውኛልና የለም እውቀቱ። አብሾም የወሰዱ ሰዎች አብሾ መንፈስ ሲወጣ በግዕዝ ቋንቋ መናገር አይችሉም። በምንም አይነት ቋንቋ መናገር አይችሉም። እውቀት አንድ ልጅ አስታውሳለሁ። አንድምታዎች፣ የሐዲስ ኪዳን አንድምታዎች፣ አራት ወንጌላት አንድምታዎችን መሸምደድ ከበደኝና አለ። እንግዲህ አስቡት ዲያቆን ነው እና ሊቅ ለመባል አብሾ ወሰደ። አብሾን ወሰደና አንዴን ያነበበው፣ አንዴን ያነበበው። ከዛ በኋላ መጽሐፉን አስቀመጠው፣ ረሳው። አቧራ ባቧራ ሆነ፣ አይምሮ ውስጥ ቁጭ አለ። በቃ በለው ሲሉት እንዲህ ማለት እንዲህ ነው፣ እንዲህ እንዲህ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው፣ እንዲህ ሲተረጎም እንዲህ ነው። በቃ ምንም ሳይሳሳት ቃላት ሳይደናቀፍ ማለት ነው። ይተረትረዋል። ሰው እንኳን ሲያስተምር እኮ የሚል ነገር ይኖራል። ይሄ ማለት እያለ እያሰበን የሚያወራው አይደል እንዴ? ምንም ሳይሳሳትና አብሾን ጠጥቶ ተረተረው። የሚገራርሙ ሰዎች አሉ። አንዳንድ ጊዜ ከአይምሮ በላይ የሆኑ ጸጋ መንፈስ ቅዱስም ሊሆን ይችላል እኮ አንዳንዴ። ግን ጸጋ መንፈስ ቅዱስ መሆን አለመሆኑ የምታውቁት ሰውየው ይሄንን የመሰለ አንድምታና ይሄን የመሰለ አራት አይናም ተባለ አምስት አይና ሊቅ ተባለ ሊቃውንትም ተባለ ካባም ደረበ ወንበር ዘርግቶ ማስተማረ መምህርም ተባለ፣ ግን ህይወቱ ምን አይነት ነው? ህይወቱ ምን አይነት ህይወት ነው ያለው ነው። ፈጠጥ እንዳልኩ እንድታውቁ ነው። ምን አይነት ህይወት ነው ያለው? አንዳንዴ ዶክተሮችም ያደርገኛል አይደለ? ምን አልሽ ይላሉ ትኩረት ሲፈልጉ። መነጽሯን ለምን እንደዚች እንደሚያደርጓት አይገባኝም። ምክንያቱም የሚታያቸው በዚህ ውስጥ ነው። ያደረጉት መነጽር እኮ ጎልቶ እንዲታያቸው ነው። ደሞዝ ጎሽሜ የሚባል actor ታውቃላችሁ? ደራሲና actor 16 የሚል መጽሐፍ የጻፈ ይመስለኛል። ደሞዝ ጎሽሜ አንዳንድ መልእክቶችን ሲያስተላልፍ አያለሁ። እስቲ ዝም ብላችሁ ግቡና አርቲስት ማለት ይከብደኛል፣ ደራሲ ብትሉት ጥሩ ነው። የሰራው ፊልም አለ፣ እንደዚህ አይነት ፊልም። ሕፃን እያለ actor ኡ ገጸ ባህሪው ፊልሙ ላይ፣ የፊልሙ ርዕስ ስለጠፋኝ ነው። ሕፃን እያለ የ9 ዓመት ይሁን የ8 ዓመት ልጅ እያለ አጠጥተውታል እውቀት ያ ይመስለኛል። ሙሉ ዓለም፣ አርቲስት ሙሉ ዓለም ይመስለኛል ፊልሙ ላይ ያለው። እውቀቱን አጠጥተውት ባብሾ ያን መጽሐፍ ሸምድዶታል። መዝሙረ ዳዊትም ሊሆን ይችላል። የሆነ ማንም ሰው ሊያገኘው የማይችል ከባድ መጽሐፍ ነው። አጠጥተውታል። ከዛ በኋላ ረስቶታል። ከ20 ምናምን ዓመት በኋላ የሆነ ሀገር ሄዶ ሲመለስ ያንን እውቀቱን እንዲያስታውስ አንዲት ቃላት ብቻ ነው መናገር የሚጠበቅባቸው። መግቢያዋን ወይ መቅድሟን ሲነግሩት ሙሉን ይዘረዝረዋል። ለምን ሲባል ክብሪት ማለት ነው። ክብሪት ስትለኩሱ ጫር ስታደርጉት ብዙ እሳት ትሆናለች አይደለም? ትንሽ ምላጭ አገር ትላጭ የተባለችው ክብሪት ናት። በእንቆቅልሽ እንቆቅልህ ምን አውቅልህ እንካ ሰላምታ በሚንታ እየተባለ ትንሽ ምላጭ አገር ትላጭ ሲባል እሳት ትላላችሁ። ክብሪት ማለት ነው። እና ያ ልጅ ላይ ጭንቅላቱ ላይ የተቀመጡትን አጋንንቶች፣ እውቀቱን የሰጡትን አጋንንቶች እንዲያስታውሱ እና እስቲ ንገሩን ለማለት መቅድሙን መንገር ነው በቃ የሚጠበቅባቸው። ለምን? በአብሾ የተወሰደ ስለሆነ። እግዚአብሔር ጥበብ ሰጥቶት በራሱ አይምሮ ወስዶ ቢሆን ኖሮ ለማስታወስ መቅድምም አያስፈልገውም። በቃ እንዲሁ ማስታወስ ይችላል። ወይም ደግሞ መጽሐፉን ሲያሳዩት ትዝ ሊለው ይችላል። ህይወቱ ሌላ ምን አይነት ህይወት እንደኖረ እንኳን አይታወቅም። አመንዝራም ሆኖ ሊሆን ይችላል። እና ይሄ የአብሾ መንፈስ እውቀት ነው ማለት ነው። እና እንግዲህ የራሴንም ያንም ያልኩ እየነገርኳችሁ ነው ያለሁት። እና ይሄ ልጅ ትግርኛም ኦሮምኛም አማርኛም እንግሊዝኛም ይችል ነበረ። አንድ አሁን የሚችለው ምን ቋንቋ ነው? አማርኛ ብቻ፣ አማርኛ ብቻ። እንግሊዝኛውን እንኳ ራሱ ተምሮበታል፣ ትምህርት ቤት ተምሮበታል። ግን የለም ጭንቅላት ውስጥ፣ እየሰራበትም ስላልሆነ ነው። ግን አያውቀውም። በቃ የዚህን ያክል መንፈስ ያስተምራል እንዴ? ያሸመድዳል እንዴ? የዚህን ያክል እውቀትን ጭንቅላታችን ውስጥ ከሰጠ በኋላ ልክ ስንፈወስ ስንንትን ስንል ንብረቴን አምጡ ይሄ ራሴ ነው ብሎ ይዞ ይሄዳል እንዴ? አይገርማችሁም? ልክ እንደምን ማለት መሰላችሁ? አንዳንድ ሰዎች ሀብታም የሆኑት በአጋንንት የሆነና ልክ ወደ እግዚአብሔር መስመር ሲመጡ፣ ለምሳሌ ድሃ ሲረዱ፣ ሲመጸውቱ፣ ቤተክርስቲያን ሲያሰሩ፣ ወይም ደግሞ ደግ ደግ ነገር ሲሰሩ፣ አረንጓዴ ልማት ላይ ሲያተኩሩ ማለት ነው። አረንጓዴ ሰማዕትነት ላይ፣ የልማት ሰማዕትነት ላይ ሲያተኩሩ እኔ ሀብት ስጠኝ ያልከኝና ይሄ ሁሉ ካደምከው ያፈነደድከው ይሄ ሁሉ ለእኔ መስዋዕት ስታቀርብ የነበርከው እንደዚህ አይነት ደግ ልትሆን ነው እንዴ? አልሰጥህም ይልና ደግ ስለሆናችሁ ሀብታም ስለሆናችሁ ብቻ ምን ያደርጋል? ሀብታችሁን ሊወስድ ይሞክራል። ያንኮታኮታቸው። እና አንዳንድ ሰዎች ወደው ሆን ብለው ንፉግ ይሆናሉ። ስጠኝ ሲባሉ አልሰጥም ይላሉ። ተቸግሬ ነው፣ ድሃ ሆኜ ነው። ስማ ይሄ ሀብታም ሆኖ ይሄ ሁሉ ሚሊዮን ብር እያለው ለምንድን ነው የማይሰጠው ትላለች። አንዳንድ ሰዎች የምታውቋቸውን ሰዎች አይሰጥም። ሲሰጥ ስለሚመታ ነው። ሌላ ነገር የለውም። ሲሰጥ ስስታም ሲሆን ነው እንዲያውም የበለጠ የሚሸልመው ሰይጣን። በሀብት ላይ ሀብት የሚሰጠው ስስታም ሲሆን፣ ግን ያን ሁሉ ስስታም የሆነበትን ሀብቱን ግን ጥሎት ይሞታል። ሌሎች ይበሉታል። እሱ በገነባው ሌሎች ይኖሩ ይደሰቱበታል። ምናልባት ላይደሰቱበትም ይችላሉ። ቤተሰቦች ሁሉ ላይደሰቱበት ይችላሉ። ስለዚህ ለምን ደግ ሆንክ ብሎ፣ ለምን መልካም ሰው ሆንክ፣ ለምን ቤተክርስቲያን አሰራህ፣ ለምን የቤተክርስቲያን መጋረጃ ገዛ፣ ምንጣፍ አስነጠፍክ፣ ለምን ስዕል አሳልክ፣ ለምን ገዳማትን ረዳህ፣ እስካቫተሮችን አስመጥተህ ለምን የገዳሙን መንገድ አስጠረክ ብሎ በጣም ብዙ የሚጣላቸው ሰዎች አሉ። እንደዚህ አድርገኝ እኮ ይኸው አንኮታኮተኝ፣ እኔ የዛሬ ስንት ዓመት እንዲህ አድርጌ እንዲህ ቤተክርስቲያን እኮ ረድቻለሁ፣ እንዲህ አድርጌያለሁ ይላል። ውስጥ ያለው ስስታሙ መንፈስ ገንዘቡ ከየት እንደመጣ እየተናገረ ነው። ለዚህ አይደለም እኔ የሰጠውህ እያለ ነው። ለዚህ ነው ባርክልኝ ገንዘቤን ብሎ መጸለይ ጥቅሙ የዚህ ነው። ባርክልኝ ይባላል። እንግዲህ ያላነሳሁት የለም። የባጤ ቆጡን እየነገርኳችሁ እዚህ ደርሰናል። ይሄ ቤተሰብ አንዱ መንገዱ ይሄ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ፖለቲከኛው ሰይጣንና ዘረኛው ሰይጣን ታሪክ ይሄን ይመስላል። እውቀታችን እንዳይወሰድብን፣ እንዳይሰለብ፣ ገንዘባችን፣ ጤንነታችን፣ እድላችን እንዳይወሰድ ባለበት እንዲቀመጥ መጸለይ ያለብን አንድ ጸሎት አለ። አንደኛ ከእውቀት ጋር ከሆነ መልካ ዑራኤል ወይም ድርሳነ ዑራኤል መጸለይ ነው። የእውቀት መልአክ ስለሆነ የእውቀት መልአክ ነው ስንል ዝም ብሎ አይደለም። ልጆቻችሁ ትምህርት ቤት ፈተና በሚበዛባቸው ሰዓት፣ በሚጨነቁ ሰዓት ኡራኤል ቤተክርስቲያን ሄደው እንዲጠመቁ፣ ምንም እንኳን ቅዱስ ቁርባኑ የክርስቶስ ቢሆንም ኡራኤል ቤተክርስቲያን ሄደው አስቀድሰው ቆርበው ቅዳሴ ጸበል እንዲጠጡ ማድረግ፣ ከእውቀት ጋር የተገናኘ ማንኛውም አይነት ነገር ሲያነቡ ምንም ሲሉ ምንም ሲሉም የኡራኤልን ጸበል እየጠጡ እላያቸው ላይ ያርጉ እየተጠመቁ በመልካም መልኩ መኖር እውቀትን ያሳድጋልም ያጸናልም፣ አይወሰድብንም፣ አይሰለብብንም። የመርሳት ችግርን ሁሉ ያስወግዳል። የመርሳት ችግርን ሁሉ ያስወግዳል። በርሜል ቅዱስ ጊዮርጊስ በዚህ አጋጣሚ ልናገር የምፈልገው የአእምሮ ዝግመት ችግር ያለባቸው፣ የሚጥል በሽታ ያለባቸው ሰዎች ሄደው ቢጠመቁ መልካም ነው። ብዙ ሰው ሲድን አይቻለሁ። ይሄን እንደ ምስክርነት ነው የምሰጠው። በጣም ብዙ ሰው እንደ አንድ መረጃም ጭምር ነው። እሺ፣ ሌላው ሀብት ንብረቶቻችሁ እየወደሙ እየተሰለበባችሁ ልክ እንደ እውቀት እየጠፋባችሁ ከሆነ ሀብት ንብረቶቻችሁ ልጆችም ጭምር ማለት ነው፣ መልካ ሩፋኤል ነው የሚጸለየው። መልካ ሩፋኤል በቃ በእርግጥ አባካኝ ሆነን እኛ ገንዘቡን እንደፈለግን እየመዘዝን ሰይጣን አባከነብኝ ማለት የለብንም። ግን ምኞቶቻችንና ፍላጎቶቻችንን ሰብስበን መቀመጥ የምንችለው መልካ መልኩን ስንጸልይ ነው። በየቀኑ ጣፋጭ የሚበላ፣ በየቀኑ ልብስ የሚገዛ፣ በየቀኑ በየጊዜው በየሳምንቱ አዳዲስ ልብሶችን የሚገዛ የምትገዛ ወይም ደግሞ ሁሉ አማረሽን ገበያ አታውጣት አይነት ነገር ከሆነ ያን ስሜት የሚያመጣው መንፈስ በመልካ መልኩ ነው የምንመታው፣ በድርሳኑ ነው የምንመታው፣ የሩፋኤልን ጸበል በመጠጣት ነው። ለሁሉም መላእክቶች የራሳቸው የተሰጣቸው ነገር አለ፣ ጤንነታችሁንም ጭምር ማለት ነው። ሌላው የዛር መንፈስ ብዙ ጊዜ ግብር እያስገበረ ካስቸገረ፣ ለምሳሌ ደም እያስደማ በ period ሊሆን ይችላል። ወንዶች ደም እያስቀመጣቸው ሊሆን ይችላል። ነስር እየነሰራቸው ሊሆን ይችላል። እየተደባደባችሁ ደማችሁ እየፈሰሰ ሊሆን ይችላል። እንደገና ደግሞ ቁስል እያመጣ ከክ በከክ እያደረገ ህመም እያመጣ ግብሩን የሚፈልግ የቤተሰብ የዛር መንፈስ አለ። ብዙ ጊዜ በሽታ እየለዋወጠ ቤት ውስጥ የሚያንከባልል ሊቀ መላእክት ቅዱስ ገብርኤልን ጥሩት። መልካ መልኩን ጸልዩ፣ ድርሳኑን ጸልዩ፣ ጸበሉን ተጠመቁ። ይሄ በድርሳን ሩፍ ማነው በመጽሐፈ ሄኖክ ላይ ስልጣን ተሰጥቶታል። ለሁሉ መላእክት ስልጣን ተሰጥቷቸዋል። በእባቡ ላይና በጊንጡ ላይ ማለት በዛሩ ላይ ሾም ያለው ተብሎ የተባለው ማን ነው? ቅዱስ። ሁሉም እኮ ዛር ያባርራሉ፣ ግን ይሄ ስልጣን ድርሻ አለው ይሄ የራሳቸውና ቃልቻውን ይሄ ጨሌ ምናምን የሚባለው ነገር በሙሉ ብትንትኑን የሚያወጣው ቅዱስ ገብርኤል ነው። ቅዱስ ሚካኤል ደግሞ ትዳር ላይ መጥቶ የሚበጠብጠውን፣ ሰላም እንዳይኖር ከተማን የሚበጠብጠውን፣ ፍቅር እንዳይኖር እርጋታ እንዳይኖር ሁከት የሚያመጣውን እንዲሁም ደግሞ ከስሩ ያሉትን ገብርኤልን፣ ሚካኤልን፣ ሩፋኤልን እየላከ ችግሮቻችንን የሚያስወግድልን ቅዱስ ሚካኤል ነው። የገዳማውያን አባቶቻችንን የመናንያንን የመነኮሳትን ስጋ ፍትወት ሲመጣባቸው ስክን የሚያደርግላቸው የሚያበርድላቸው፣ በስግደት በጾም በጸሎት እንዲበረቱ ሰዓቱን ጠብቀው ተነስተው እየቀሰቀሰ 9 ሰዓት ላይ እንዲጸልዩ የሚያደርግ፣ ሌሊቱን ሙሉ በጸሎት እንዲተጉ በገዳም የመጽናት የመታገስ አንድ ነገር የመቻል የመቋቋም challenge የማድረግ ስልጣን የሚሰጥ ቅዱስ ሚካኤል ነው። በጣም በጣም ታጋሽ ግን ዝም ይላል። ሚካኤል አርመመ ወገብርኤል ተደመነ የሚለው ወረቡ ራሱ ሲወርቡ አባቶቻችን ሚካኤል ታገሰ፣ ዝም አለ፣ ጸጥ አለ። አርምሞ ማለት ዝምታ ማለት ነው። ገብርኤል ግን ተገረመ ሲል ምን ማለት ነው? እንዴት የፈጠራቸውን አምላካቸውን ይሰቅላሉ ብሎ ሰይፉን ከሰማይ ወረወረ ነው የሚለው። የቤተ መቅደስ መጋረጃ ለሁለት ተከፈለ ከሚለው ጋር ማለት ነው ሲያያዝ ምንድን ነው የሚካኤል ትልቁ በቃ በጣም ለየት ያለ ባህሪው መልአካዊ እርዳታው ለኛ መልአካዊ እርዳታው ጸባይኛ ያደርጋል። በጣም ትህትና ያላቸው ሰዎች ብዙ ጊዜ ከቅዱስ ሚካኤል በረከት አግኝተዋል። በተክሊል ተጋብተውም የሚበጣበጡ ባለትዳሮች ካሉ ጸልዩላቸው በመልካ ሚካኤልና በድርሳነ ሚካኤል። በቁርባን ተጋብተው በተክሊል ተጋብተው ቤት ውስጥ ብጥብጥ ብጥብጥ የሚያደርጋችሁ ሰው ካለ ያወቃችሁትም ሰው ይኑር ያላወቃችሁትም ሰው ይኑር አጋልጥም በሉት፣ ከዚህ ቤትም አጥፋ ሚስጥሩን ግለጥልን ካላችሁት ያወጣል። ሰላም ነው የሚፈልገው ቅዱስ ሚካኤል ባለበት ቦታ ላይ እርግት ፍሎ ይሄ ደስ የሚል እንዴት ነው አንዳንድ ወንዝ ቦታ ላይ የሚሄዱ ሰዎች እኮ ውሃው ሲወርድ ሲያዩት ደስ ይላቸዋል አይደለም? በጣም እየተገላበጠ የሚመጣ ውሃ እኮ እንዴ ብላችሁ ነው የሚሸሹት። እና ረጋ ያለ ነገር ነው እና ጥልቀት ያለው ውሃ ከላይ ረጋ ያለ ነው። ፍሬ ያዘ የስንዴ ዘለላ ይላሉ አባቶች፣ አንገቱን ይደፋል። ትህትና ያለው ሰው፣ እውቀት ያለው ሰው፣ እውቀቱ መንፈሳዊ የሆነ፣ ምግባሩ ከእውቀቱ ጋር ከመንፈሳዊነት ጋር ያስተሳሰረ ሰው ትህትና ያለው ለማለት ፈልገው ነው። እና ብዙ ጊዜ እንደዚህ አይነት ነገር ካጋጠማችሁ መልካ ሚካኤል ጸልዩ። ከቅዱስ ሚካኤል ጋር ተቀራረቡ። የመቅበዝበዝ፣ የመጨነቅ፣ ዝም ብሎ የመፍራት፣ ማታ ማታ የመባተት ካለ መልካ ሚካኤል ጸልዩ ወይም ድርሳነ ሚካኤል ጸልዩ። እንደገና ደግሞ ቅዥ ቅዥ ያለ ንግግር፣ ቶሎ ቶሎ የመለፍለፍ፣ ከተናገራችሁ በኋላ ዋጋ የሚያስከፍል ቃላት ከተናገራችሁ በኋላ ዋጋ ከፍላችሁ በቃ ብዙ እንትን ውስጥ ከገባችሁ መልካ ሚካኤል ጸልዩ። ሰከን፣ ብዙ ማዳመጥን ትንሽ መናገርን ያስተምራል ይባላል ቅዱስ ሚካኤል። ስትናገሩ ድምጸታችሁ ራሱ የተስተካከለ ይሆናል። የተገራ ንግግር ይሆናል። ሰው የሚያስደነግጥ ሳይሆን ሰውን የሚስብ ይሆናል። እርጋታ ያለው ንግግር ብዙ ጊዜ ሰዎችን ይማርካል ይባላል። እነዚህ የመሳሰሉ አካባቢዎች ያሉትን ነገሮች ቅዱስ ሚካኤል ሰዎችን ይመግባል፣ ያገለግላልና ከበረከቱ ከእርዳታው ከዚህ እርዳታው በረከት እናገኝ ዘንድ መልካ ሚካኤልን ጸልይ። ሌላው ደግሞ በሕይወታችን ውስጥ አንዴ ለቅሶ፣ አንዴ ደስታ፣ አንዴ ሐዘን፣ አንዴ በቃ ድብልቅልቅ ያለ ነገር የምትኖሩ ከሆነ፣ ጨራው አልጨበጥ ያላችሁ life የተዘበራረቀ ጨለማና ብርሃን ከተፈራረቀባችሁ መልካ ራጉኤልን ጸልዩ። መልካ ራጉኤል በሕይወታችን ውስጥ ጨለማና ብርሃን የሆነው life ኣችንን ክፉ ነገር ሲመጣ ለበጎ እንዲሆን አድርጎ እንድንቀበለው አድርጎ የማይቀርልን ከሆነ፣ ክፉ ነገር ከእግዚአብሔር የመጣ ከሆነ ነው። ታዲያ ከሰይጣን የመጣ ከሆነ ያስወግድላችሁና ያጽናናችኋል። ከእግዚአብሔር የመጣ ቅጣት ከእግዚአብሔር የመጣ ከሆነ እንድትበረቱ ካልደፈረሰ አይጠራም የሚያስብል ነገር ከመጣባችሁ ድፍርሱ ሰዓት ላይ እንዲጠራ እስኪጠራ ድረስ እንድትጽናኑ ያደርጋችኋል ማለት ነው። እና እንደየባህሪያቸው ነው የሚሄዱት። ሌላው መልካ ሩፋኤል ነው። ማን ነው? መልካ ፋኑኤል ነው። ቅዱስ ፋኑኤል ምን ያደርጋል መሰላችሁ? እጅግ በጣም የሚገርማችሁ በረሃብ በርዛት ሰዎች እንዳይሞቱ ያግዛል። እና ገንዘባችሁን ለተራቡ ሰዎች እንድትሰጡ የመገፋፋት፣ ለታረዙ ሰዎች እንድታለብሱ፣ የታሰሩት እንድትጠይቁ፣ ምስኪኖችን እንድትረዱ፣ ድሃዎች እንድትረዱ ብቻ አይደለም ድሃ እንድታስጠጉ፣ ኑሯችሁ ሀሳባችሁ ሁሉ ከእነሱ ጋር እንዲሆን የማድረግ ኃይል አለው። እና ብዙ ጊዜ ቅምጥል ህይወት ካላችሁ ጥሩ አይደለም። ይሄ ካልጋ ላለመውረድ፣ ከሚሞቀው አንሶላችሁ ውስጥ ላለመውጣት፣ ዝናብ ሲመጣ በሚያምር አንሶላ ውስጥ ተጠቅላችሁ ድሃን የማታስቡ ከሆነ፣ ዝናብ ዶፍ ሲያወርድ፣ ንፋሱ ሲመጣ፣ ጨለማ ሲመጣ፣ በዚህ ሰዓት ጎዳና ልጆች እንዴት ሆነው ይሆን? ጎርፉ መጣባቸው ተወስዶ ይሆን? እንዴት ምን ለብሰዋል? ይሄ ሁሉ እየወረዳው ምን ውስጥ ናቸው? እኛስ ተኝተናል። ዝናብ ሲመጣ ደስ ይላል፣ እንቅልፍ ደስ ይላል። በዛ ሰዓት ግን እነዛ ልጆች የት ነው ያሉት? ምን እያደረጉ ነው? እንቅልፍስ ወስዷቸዋል ብሎ ማሰብ የማይችል ጭንቅላት ካላችሁ እንግዲህ መልካ ፋኑኤልን መጸለይ ነው። መልካ ፋኑኤል ስትጸልዩ ለተራበ ታበላላችሁ፣ ገንዘባችሁን በዚህ መልኩ ትንሽ እንዲባረክ ታደርጉታላችሁ። እመቤታችንን በቤተ መቅደስ አምጥቶ መና ሲመግባት የነበረ፣ እስራኤልንም መና እንዲመግባቸው ቅዱስ ሚካኤል ሲልከው የነበረው ፋኑኤልን ነው፣ ቅዱስ ፋኑኤልን ነው። ከዚህ ከምግብ ጋር በተገናኘ ብቻ ሳይሆን የነፍስንም ምግብ ራሱ የነፍሳችን ምግብ እንድንበላ ለቅዱስ ቁርባን እንድንበቃ ሁሉ የመገፋፋት ኃይልም አለው ቅዱስ ፋኑኤል። ቅዱስ ሳቁኤልና ቅዱስ አፍኒን ደግሞ የሚባሉ ሁለት መላእክቶች አሉ። ብዙ ሰው የማያውቃቸው፣ ስዕላቸውን ብዙም አታውቋቸውም። አንድ ሰዓሊ ሲስላቸው አይቻለሁ። ቅዱስ ሳቁኤልና ቅዱስ አፍኒንን። እነዚህ ደግሞ ከድንገተኛ አደጋ ያድናሉ። መኪና ሲገለበጥ፣ የተወረወረ ዕቃ ሲመጣ፣ የሆነ ነገር ብቻ ድንገተኛ የሚባሉ አደጋዎች ሲመጡ የማትረፍ፣ የማዳን፣ ከሞት የማዳን ስልጣን ተሰጥቷቸዋል። ያለ ቀናችን እንዳንሞት፣ ሞተንም ከሆነ ነፍሳችን ከስጋችን ሳትለይ በአልጋ ላይ ማቀቅን ምንም አለም እንድንተርፍ የማድረግ፣ ከድንገተኛ ነገር ብዙ ሰዎች ተረፉ ይባላል። ህፃናት ራሱ መኪና ተገልብጦ አዋቂ ሞቶ ህፃናት ይተርፋሉ። ቀናችሁ ሳይሆን እንዳትሞቱ ከእግዚአብሔር ጋር በተሰጣቸው ስልጣን ከአጋንንት እጅ ነጥቀውም ወደ ነፍሳችሁ ወደ ስጋችሁ ነፍሳችሁን የመመለስ ስልጣን አላቸው።
እና ከድንገተኛ አደጋ አድነኝ ብላችሁ ስትጸልዩ የሚደርሱት እነዚህ ናቸው። እናንተ የምትጸልዩት ወደ እግዚአብሔር ነው። መላእክቶች ግን እንደየስራቸው እየመጡ ያገለግላሉ ማለት ነው። መስሪያ ቤት ለምሳሌ ስራ አስኪያጁ ድርጅቱን የከፈተው ጨርቃ ጨርቅ ፋብሪካ ከሆነ ድርጅቱ የሰራው ጨርቃ ጨርቅ ፋብሪካ ልብሱን የምትገዙት ከስራ አስኪያጁ አይደለም። ስራ አስኪያጁ ድርጅቱን የሚያስተዳድረው እንደ ስራ አስኪያጅነቱ ዋና ዋና ስራዎች ነው። ከስር ግን display ይኖራል፣ ሰርቶ ማሳያ ሱቅ ይኖራል። ከዛ ጨርቁን የሚቆራርጥ ይኖራል፣ የሚያጠብ ይኖራል፣ ምናምን ማሽን የሚጠግን ይኖራል። እያንዳንዱ ነገር የሚሰራ የፋብሪካውንም ስራ የሚሰራ አለ። ከዛ ልብሱ ከተመረተ በኋላ ወደ ህዝብ ደግሞ የሚያደርስም አለ። ልክ እንደዛ መላእክቶችም ከእግዚአብሔር እንደራሴ የእግዚአብሔር እንደራሴ ስለሆኑ እግዚአብሔር ምን እንደሚያስብ ምን እንደሚፈልግ ለሰው ባለው መጠን እና ለመላእክት ባላቸው የፍጡርነት መጠናቸው ልክ ይረዱታልና መጥተው ያግዙናል። አንዳንድ ጊዜ እግዚአብሔር ሳያዛቸውም የእግዚአብሔር እንደራሴ ሆነው ሰርተው ይሄዳሉ። ለምን? ቅንዓትም ስለሆነ ነው። እግዚአብሔር ሲሰደብ፣ እግዚአብሔር ሲወቀስ ወይም ቤተ መቅደሱ ሲቆሽሽ ማየት ስለማይፈልጉ ቀጥተው የሚመለሱበት ጊዜ አለ። ነቢዩ ዘካርያስን ታውቁታላችሁ። ማን ነው? ካህኑ ዘካርያስ። ካህኑ ዘካርያስ የመጥምቁ ዮሐንስ አባት ማለት ነው። ወንድ ልጅ ትወልዳለህ፣ ኤልሳቤጥ ሚስትህም ትወልዳለች ሲለው ጊዜ አላምን ሲል አንደበቱን ዘጋው ይላል። አንደበቱን ዝጋው አልተባለም፣ ሂድና አብስሮ ነው የተባለው። ግን አንደበቱን ዘግቶ ይሄን እስክታይ ድረስ አንደበት ይዘጋል፣ ልጁ ሲወለድ አንደበት ይከፈታል ብሎት ነበረ፣ ተከፈተ። ስለዚህ ሊያበስር መጥቶ በዛውም የራሱን ስራ ሰርቶ የሚሄድበትም ጊዜ አለ። የግዴታ እግዚአብሔር ያዘዘውን ብቻ አይደለም የሚሰራው። ይቅር አይልምና አታስመርሩት የተባለው ለምንድን ነው? በራሱም መንገድ ስለሚሄድ ነው። መላእክቶች ነፃ ፈቃድም ስላላቸው ነው። ቅዱሳን ስለሆኑ የእግዚአብሔር እንደራሴዎች ናቸው። የእግዚአብሔር እንደራሴዎች ከሆኑ ደግሞ እግዚአብሔር ምን እንደሚፈልግ ያውቃሉ። እንደ መጽሐፍ ቅዱስም ሕግም ይሄዳሉ፣ እንደ ፍቅር ሕግም ይሄዳሉ። አንዳንዴ ፍቅርን አስበልጠው ከሕጉ ውጪ የሚሄዱበት ጊዜ አለ። ሕጉ ከተጻፈው አልፈው ፍቅርን ብቻ አሳይተው የሚመለሱበት ጊዜ አለ። እንደዚህ ይደረጋል እንዴ ብላችሁ የምትሉት ከተጻፈው ውጪ ሆነው መላእክቶች የሰሩትን ስራ ብዙ ቦታ አንብበናልና ይህን የመሰለ ገጠመኝ ስለተማማረን የአምላካችን ስም የተመሰገነ ይሁን። ዛሬ በጣም ብዙ ነገር ባወራም ትንሽ ፍሬ ነገር እንዲያዛችሁ ተስፋ አደርጋለሁ። ሰላሙ ነው።
ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። የሰው ልጅ አይኖርም በእንጀራ ብቻ፣ የጌታ ቃል ኃያል ወደር የለው አቻ። ከፈቃዳችን ፊት አስቀድመን ቃሉን ተምረን አወቅን፣ አምነን እንጸድቃለን፣ አምነን እንጸድቃለን። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም።
ንገስብናለን በቅዱስ መንፈስህ፣ ካለን ሀብት በሙሉ አንተ ትበልጣለህ። የኛ የሆነውን ያንተ ነው ብለናል። እንዲህም ስላልን ድነን አብርተናል፣ ድነን አብርተናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ግሩም ድንቅ ሆነን ተፈጥረን ዘመርን፣ አንተ ከፊት ሆነ ከመነጠቅ ዳንን። የጭንጫ ላይ ዘሮች ከመሆን ተርፈናል። ጌታ ባንተ ፍቃድ ስምህን ወስደናል፣ ስምህን ወስደናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ሊያስተምረን መጣ በሰው ሰውኛችን፣ ምሳሌው ግልጽ ነው ስለ ነፍስ ያወጋን። ትምህርቱ ሊለውጥ ከክፋት ሊያወጣን ሊያድን መጥቷልና በደሙ እንታትም፣ በደሙ እንታትም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም።